ያንተ የዋህነት፣ ያንተ ቸርነት፣ ያንተ ገርነት አንድ ቀን አፍንጫዬ ጋር ደረሰ ብለህ ጥለህ ልትወጣ ትችላለህ፣ ልትገለው ትችላለህ። ምክንያቱም ሁሉ ነገር ሙላት አለው፣ የሰው ልክ አለው። ኢየሱስ እኮ ልክ የለው። ልኩ አብ ጋ መሄድ nature ኡ divine ነው። Praise God, praise God። እና ትዕግስት ያለቀ የሚባል አይደለም። የሰው ትዕግስት ያለቀ ይባላል፣ አፍንጫዬ ጋር ደረሰ ይባላል። የእግዚአብሔር ትዕግስት ግን ኢየሱስን መስቀል ላይ እኮ ነው ታገሰ የሚለው፣ እስከ ሞት ድረስ ታዘዘ፣ እስከ ሞት ድረስ። ሃሌሉያ ሃሌሉያ። የእግዚአብሔር ክብር ነጸብራቅ ሰው የመጨረሻ ultimate goal እግዚአብሔር ራሱ፣ የቅድስና ልክ እግዚአብሔር ራሱ። እስኪ ለ single mom ነህ ለሚሉ ሲሆነ ነገር በይ በመድኃኒዓለም።
እኛ single አይደለንም፣ እንደውም በጣም ሙሉ ነን። እውነት።
ልወጣ ነው፣ ልወጣ ነው፣ በቃ ልወጣ ነው።
The point ጌታን ማወቅ።
አትራሪልኝም?
በፍጹም። አባቶች ይቅር በሉኝ፣ መልካም አባቶች ናችሁ እናንተ የተባረካችሁ። ግን በቃ ስንታመነው እግዚአብሔር እሱን ተማምነን ስንኖር በእውነት እኔ በብዙ ተአምር ነው እግዚአብሔር ያኖረኝ። Especially ያለፉትን 4-5 ዓመታት በቃ እድሜን በሙሉ ያልኖርኩትን ተአምር ነው የኖርኩት ከጌታ ጋር። እና በጣም የሚያስከፉ season ኦችን አሳልፌያለሁ። በጣም ልብ የሚሰብሩ፣ በጣም በቃ መኖር የሚያስጠላ አይነት season ኦችን አሳልፌያለሁ። ግን በቃ ሲያስመልጠኝ ደግሞ አይቼዋለሁኝ ጌታ። እና በቤታችን ውስጥ ክርስቶስ መኖሩን ብቻ እርግጠኛ እንሁን። ለእሱ ቅድሚያ መስጠታችንን ብቻ እርግጠኛ እንሁን። ብቸኝነት የሚባል ነገር የለም። አንዳንዴ እኮ ከባልም ጋር እየኖርን ብቸኞች ሆነን እኮ እንኖራለን። በእውነት።
ምስክሮች ስለሆንን እኔም በሰው አማርኛ ልጆቼን ብቻቸውን ነው ማሳደጋቸው። ሁለት ወንድ ልጆች አሉኝ፣ ግን እኔ አላሳደግኳቸውም። ጌታን ያሳደጋቸውና የእግዚአብሔርን ክንድ ብቻ ለመመስከር ነው። በድካማችንም በውድቀታችንም ውስጥ አልፎ ብቻውን አሳድጓቸዋል ጌታና እግዚአብሔርን መታመን መልካም ነገር ነው። ያው ምስክሮች ደግሞ ነን አይደል? በህይወታችን ሲሰራ ያየነውን እኛ ላንመሰክረው ከቻለን የእግዚአብሔር የምስጋና ባለዕዳዎች ነን እና እኔ ልጆቼን እንዴት አርግሽ ነው ያሳደግሻቸው ይሉኛል። እኔ እንዴት አርጌም ላሳድጋቸው አልችልም። እሱ ስላሳደጋቸው ግን መልካም ልጆች ሆነው አድገዋል።
ልጄ ሲመጣ ናታን ነው ያልኩት። ናታን ማለት የእግዚአብሔር ስጦታ ማለት ነው። Okay፣ እኔ አልፈለግኩኝም። ስለዚህ ከሰጠኸኝ ይሄ ያንተ ስጦታ ነው እና በብዙ ችግር ውስጥ እያለፍን በሳምንት ሊገረዝ ሲሄድ ይታጠባል እና ማጠቢያ እንኳን ሳህን መግዣ አተን ነበር። ያንን አተን ማለት ነው። እና እንደዛም ሆኖ በስንት መከራ ላስገርዘው ሐኪም ቤት ስወስደው በጣም ሰውነቱ ቢጫ ሆኗል። አደጋ ውስጥ ነው ያለው። ቅድም እኛን ተማምኖ አይደለም ስጦታ የሚሰጠን ያለችው በደንብ እንደኔ የሰማ ሰው ካለ በደንብ እንድትሰሙ ላስረግጥላችሁ እና ስወስደው መገረዝ አይችልም። Okay፣ ቢጫ የሆኑ ሰዎች ልጅ ህፃናት ማሽን ውስጥ ነው የሚገቡት። ለምን ማሽን ውስጥ አይገባም? ለካ hard ውስጥ ነው ያለው ልጁ። ወደ ቤት ይዤው መጣሁኝና እንደዚህ ያስኩት ትንሽዬ ልጅ ነው። እግዚአብሔር ሆይ እኔ አሁን ልጅ ስጠኝ ብዬ አልነበረም፣ ልጅ ሰጠኝ፣ ናታን ብዬዋለሁ። ያንተ ስጦታ ማለት ነው። ይህንን ልጅ እንደምታደርገው አድርገዋል።
ሰላም።
ሰላም ሰላም። እስቲ ክፈች ካሜራሽን።
አይ አልችልም አለኝ።
እሺ ትቀጥይ።
በጣም እንድትባርኩልኝ ፈልጌ ነው እና በህይወቴ የማረሳቸው ሁለት ሴቶች አሉ። ትልልቅ ሰዎች ናቸው። ጎረቤታችን ነበሩ እና በልጅነቴ በጣም እርቦኝ እንዳለን ቤታችን ምግብ አልነበረም። እናቴ በወንጌል ምክንያት እንትን ነበረች፣ ተገላ ምናምን ነበረ። አባቴን ጨምሮ ጥሏት ሄዶ ምናምን ይበላ አልነበረንም እና እንዳልናገር ማንም ይራባሉ ብሎ አያስብም። ከዛ ዝም ብዬ ውጭ ወጥቼ ቆሜ ሲያዩኝ ነይ ብለው እንጀራ በሉኝ። በጣም እርቦኝ ነበረ በጣም። እና እንጀራው still now ትዝ ይለኛል እንዴት እንደበላሁት። እና በጣም ባርኩልኝ በጣም። እና ጌታ ረድቶኝ የአንደኛዋን ልጅ አሁን አሳድጋለሁ፣ ግን አታውቅም እኔ እንደማሳድግ ልጇን።
Wow!
እና በጣም ባርኩልኝ። እግዚአብሔር እድል ሰጠኝና እዛ ቤት እሷ ሰራተኛ ነበረች። የዛ ቤት ሰራተኛ ነበረች እና ምግብ ያበላች። እኔ አሁን ልጇን አሳድጋለሁ። እኔ እንደማሳድግ ግን አታውቅም። ጌታ እድል ሰጠኝ።
በዛ ላችሁ ብዬ ነው።
እንዴት ነሽ ራሄል?
እግዚአብሔር ይመስገን። ደህና ናችሁ ወይ? ዛሬ ጌታ ሜሪዬ፣ እኔ ቆንጆ ሟ
ራሄልዬ ስላየሁሽ ደስ ብሎኛል። ተባረኪ።
ያዬ ጽግሽዬ ሜርሲዎች ሁለታ ያለው ምንን ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ ከፓስተርዬ ጋር ነው የዋልኩት። እኔ በጣም ጌታ ረድቶኝ ሙሉውን time ነበርኩኝ።
ሙሉን እኔ ራሴ ሙሉን
አዎ ሙሉውን time ነበርኩኝ እና የሚገርማችሁ ከዛ ግን ፓስተርዬ እስኪመጣ share ላርጋችሁ ውስጥ ያለውን ነገር። እኔን ጸሎት ውስጥ ከተተኝ። ውሎዬን አየሁትና አቤት የጌታ ቸርነት ጸሎት ውስጥ ከተተኝ እኔን። እኔ ምን አይነት ጸሎት ውስጥ ገባው መሰላችሁ? መጀመሪያ ላይ ያው ጸልዮ ከዛ ማውራት ጀምሮ የምትመሰክሩ ሰዎች እያለ መጥራት ጀመረና እህት ወንድሞች መናገር ጀመሩ እና እነሱ እየተናገሩ ወደ የጓዳዎች መግባት ጀመርኩኝ። ወደ የጓዳዎች መግባትና የቅዱሳንን ሕይወት ማየት ጀመርኩ ማለት ነው። እና አቤት ጌታ ሆይ ያልኩኝ፣ በቃ እንዴት ይሆን የምናገለግልህ? ምክንያቱም የተለያየ ነገር ነው የምንሰማው፣ እኛም ያለፍንበትንም ጨምሮ ከራሳችን ነው የምንጀምረው። እና ይሄንን እንደዚህ እግዚአብሔርን ማገልገል ከፈለግን በአንተ ጥበብና በአንተ መገለጥ ካልሆነ በቀር እንዴት ነው የምናገለግለው ብዬ በእውነት ጸሎት ውስጥ አስገባኝ እኔን በጣም። ምክንያቱም አንድ እህቴን ሄጄ ሳገለግል ለእሷ የሚያስፈልገኝ ጥበብ አለ። ሌላ ሰውን ሄጄ ሳገለግል ያችን እህት ባገለገልኩበት ጥበብ ላይሆን ይችላል የማገለግለው። እና እንዴት ጆሮዬ መስላት እንዳለበት፣ እንዴት አይኖቼ መከፈት እንዳለባቸው በእውነት የእውነቴ ነው። በቃ በእግዚአብሔር ፊት ነው የምነግራችሁ። እኔን እዛ ጸሎት ውስጥ ከተተኝ በጣም። ጌታ ሆይ ከጠራህን የምናገለግልህ ከሆነ፣ የምንወጣ ከሆነ እንዴት አድርገን ነው የምናገለግለው? ጆሮአችንን በቃ ጆሮአችንን sharp አድርገው እያንዳንዱን ሰው ስናገለግል የምናገለግልበት ማስተዋል እንዲሰጠን፣ ጥበብ እንዲሰጠን እሱን ጸሎት በጣም እንድጸልይ ሆንኩኝ። እውነቴን በቃ ማለት አሁን ለመሀል ላይ ለአንድ ሰዓት በመሀል ከ5 እስከ 6 ወጥቼ ነበር። አንድ lead ማደርገው ጸሎት አለኝ እዛ ገብቼ እና እዛም ገብቼ እሱን ጸሎት ነበር ሳጸልያቸው የነበረው። በቃ አይኖቻችን ሊበሩ ይችላሉ ይገባል። ጆሮአችን አጥርቶ ሊሰማ ይገባል በጣም። ምክንያቱም በቃ የእግዚአብሔር ጥበብ ሕፃናትን ጠቢባን ያደርጋል ይላል መጽሐፍ ቅዱስ። በእግዚአብሔር ጥበብ ካልሆነ፣ በእግዚአብሔር ማስተዋል ካልሆነ ልናገለግል አንችልም። የትም ልንሄድ አንችልም። ምንም ያህል ልንራመድ አንችልም ወገኖች። በእግዚአብሔር ጥበብ ከሆነ ግን መሻገር እንችላለን፣ ማሻገር እንችላለን። ግን በቃ እግዚአብሔር የማስተዋልን ጥበብ፣ የመገለጥን ጥበብ፣ እግዚአብሔርን clearly የመስማት ጥበብ ሊሰጠን ግን ይገባል በጣም።
ፓስተርዬ በጣም እያወራ ነበር ቀን ላይ እና በጣም የሚያስደነግጥ ነገር ያወራ ነበር። ስለ ይቅርታ ሲያወራ በጣም ያስደነገጠኝ ነገር victim የሆኑ ሰዎች፣ ሻሎም ፓስተርዬ እንዴት ነህ? ለምለምልኝ። እና የሚያስደነግጥ ነገር እንግዲህ ጸጥታ ሲሆን ገብቼበት ነው ፓስተር። እና victim ስለሆኑ ሰዎች እና ከዛ አልፈው ስለሰሙ ሰዎች በጣም የሚያስደነግጥ ነገር ይናገር ነበር። ፓስተርዬ የነበራችሁ ሰዎች ካላችሁ victim የሆነው ሰው physical ነው፣ ያኛውን ሰውዬ ግን መንፈሱ ነው የሚያገኘው። እና ይሄኛው ሰውዬ victim physical victim የሆነው ሰው ተፈውሶ እንኳን የሰማው ሰው መንፈሱ ስለሆነ ያገኘው እሱ የእሱ ከባድ ነው እያለ በጣም ያወራ ነበር። እና ፓስተርዬ ምን እያልኩ ነበር መሰለ? ዛሬ በጣም ጌታ ረድቶኝ ሙሉን አብሬህ ነበርኩ እስከ 5 ድረስ። 5 ላይ ነው የወጣሁት የሆነ ጸሎት ስለምገባና እንድጸልይ ያደረከኝ በጣም እየተካፈልኩም በኋላም በቃ እንድጸልይ ያደረከኝ። ምን እንድጸልይ ሆንኩኝ? ጌታ ሆይ ብዙ ልናገለግላቸው ከፊታችን ያሉ ሰዎች አሉ እና ጆሮአችን ካልሰላ፣ አንተን አጥርተን ካልሰማን፣ አጥርተን ካላየን እንዴት እናገለግላቸዋለን? ምክንያቱም እያንዳንዳቸው የተለያየ አይነት ነገር የሚያስፈልጋቸው ወገኖች ከፊታችን አሉ። በጣም ብዙ ስራ አለ ስትል ነበረ ትናንትና። I think ሰምቼሃለሁ። ብሩክም ሲያወራ ነበር ትናንትና ምን አይነት ምን አይነት ሰዎች በየቀኑ እንደሚመጡና በእግዚአብሔር መንፈስ ካልሆነ፣ በእግዚአብሔር ጥበብና ማስተዋል ካልሆነ በቀር አንችለውም ወገኖች። ጆሮአችን መስላት አለበት፣ sharp አጥርቶ መስማት አለበት። እና ስለ ይቅርታ ስለ እግዚአብሔር ልብ ነበር ዛሬ በጣም ብዙ ነገር ይወራ የነበረው። በጣም ብዙ ስራ እንደሚጠብቀን ተሰማኝ፣ ፈራሁት። ከዛ ጸጋ በጣም እንድጠይቅ ሆንኩኝ በጣም። እና እስክትመጣ ይህንን ሀሳብ share ላድርጋቸው ብዬ ነው። ተባረክ ፓስተር።
Mute ነህ ፓስተር።
ዜዶዬ እንኳን ደህና መጣ ውብዬ፣ በጣም ወዳችሁ የተወደዳችሁ ደስ ብሎኛል። ውቤም ረጅም ጊዜ በጣም ከሚያስደነግጠኝ ነገር ልንገራችሁ፣ እኔን victim ከሚያደርገኝ ነገር አንዲት እናት ደወለችልኝና ስማኝ ዝም ብላለች። ይሰማል ድምፄ? ይሰማል ድምፄ?
ይሰማል ፓስተርዬ፣ ይሰማል በጣም።
እሺ። እና ስማኝ አለችኝ። እየነዳሁኝ ነው እና አሁን ይሰማል። Okay። ያንቺ ነው ደርቆ የቀረው። ቆይ ወጣ ትግባ የኔ እናት፣ የኔን ለማረም እንደ ዘመኑ ጴንጤ እሷ ተጎዳች። እና ምን ሆነ መሰላችሁ? ዝም ብለህ ስማኝ አለች። እሺ አልኩኝ። ሴት ልጅ አለችኝ የ9 ዓመት እና አሉ ሁለታችንም እኔና ባሌ አገልጋዮች ነን። Okay አልኩኝ። ልጄ ከባሌ ፍቅር ይዟታል አለች። ካላገባው እያለች ነው። አሁን ይህ ማወራላችሁ የ Ethiopian culture ነው ማወራላችሁ። ብዙ ጊዜ rape ስላደረጋት እዛ መኪናውን ልንዳው ሴት ልጅ እንዳለው ልጅ ማለት ነው። Okay። ሴት ልጅ እንዳለው ሰው ደነገጥኩኝ። ግን somehow ጌታ እቺ ሴትዮ አሁን እዛ ጋር ሆኜ react ባረግ ቁጣዬን፣ ንዴቴን ብገልጽ እናትየውን ልጠቅማት ሳይሆን የባሰ ሲኦል ልከታት እንደሆነ ገባኝ።
የእውነቴን ነው የምልህ፣ by nature እኔ emotional ወይ አለቅሳለሁ ወይ እናደዳለሁ፣ react አደርጋለሁ በማደርገው ነገር። እግዚአብሔር ጸጋውን ሲያበዛልኝ ነው አሁን የምታዩትን ትዕግስት አንዳንድ የማደርገው እንጂ I'm not ሪቾ ነው። ከዛ ልፈነዳ ነበር ማለት ነው። መኪናውን ይዣለሁ፣ ገደል ልገባ ነበር። ይሄ የሆነው እንግዲህ ዲሲ እያለሁ ነው የተነገረኝ። ከዛ እየነዳው ነው፣ ተደውሎ ነው ማወራው። ባልም አገልጋይ ነው፣ የታወቀ አገልጋይ ነው። እናትም የታወቀች አገልጋይ ናቸው። ሁለቱም ነቢያቶች ናቸው። እና እዛ መኪናው መንዳት ሰውነት የመንቀጥቀጥ ጀመረ። ሰው ማዳን ያለብኝ እናትየውን እንደሆነ ገባኝ። በቃ ምንም ማድረግ የለብኝም ማዳን። አሁን የተደወለው እኔ ጋ ምን ተብሎ ነው? ፍርድ ቤት እናቆመው አናቆመው፣ እስር ቤት እንውሰደው አንውሰደው የሚል ጥያቄ እኔ የተጠየቅኩት። እና እናት trauma ውስጥ ነው ያለችው። የእውነቴን ነው ምላችሁ። እና የመጀመሪያው ነገር ያሰብኩት የመጀመሪያ ያሰብኩት ነገር ምንድን ነው? እናት እንዴት ነፃ ትወጣለች ብዬ ማሰብ ጀመርኩ። ከዛ እዛው ስልክ ይዤ ከእናት ጋር ማውራት ጀመርኩኝ። እሷ አውርተን ስንጨርስ ጌታ ረዳንና እናት ነፃ መውጣት ጀመረ፣ ልቧ ማለት ነው። ልቧ ነፃ እየወጣ ጥያቄ መጀመሪያ ያደረግኩት ነገር አንድ ነው። እንዴት አድርጌ ሰውየውን ከሴት ከልጅቷ፣ እቺ ልጅ አሁን አባቷን ማግባት የፈለገችዋ ልጅ እድሜዋ 15 ሆኗል። ይታያል። በነገራችን ላይ መደፈር ሲመጣ unclean spirit አይደለ፣ እርኩስ መንፈስ እኮ ነው። ማሰብ ያለባችሁ የተፈጠረውን ነገር፣ ያሰበችውን ነገር አይደለም ማሰብ ያለባችሁ። ማሰብ ያለባችሁ የተፈጠረው ነገር ያመጣው በር ከፍቷል ለእርኩስ ዓለም ማለት ነው፣ ለአጋንንቱ ዓለም። ብዙ ጊዜ አንድ ነገር እንደዚህ victim የሆኑ ሰዎችን deal ስታደርጉ ውጤቱ ላይ አትጨቃጨቁ። አሁን አንድ ሰው መጥቶ በጣም አሁን ወጣትን ለምንድን ነው የምታገለግለው? አሊ ምንም የማይደንቀኝ ለምንድን ነው? እኔ ዘልዬ ማየው የሚሰሩትን ነገር ሳይሆን እንዴት ጀመሩት የሚለውን ነገር፣ ምን ሆነው ነው? What happened? እናት abuse አድርገዋለች፣ አባት abuse አድርጓል፣ ጓደኛ ነው abuse ያደረገው። በምን ውስጥ ነው እንደዚህ አይነት mess ውስጥ የገባው? በነገራችን ላይ ጥሩ ነው፣ ረድቶኛል። እኔ የሰዎችን ችግር እንዳዳምጥ፣ ሰዎችን understand እንዳደረግ ያደረገኝ ሰውየው እዚህ ላለበት mess የተፈጠረበት ምንጭ አለ ብዬ አምናለሁ። Judge ማድረግ አልችልም ስለማዳመጣችሁ። አሁን ብዙዎቻችሁ ልጆቻችሁን የማዳመጥ አቅም ስለሌላችሁ ነው። እና አዳምጣችሁ judge ለማድረግ አትፍጠኑ። እችን ሴት ድንግጥ ያልኩት እግዚአብሔር ሲረዳኝ ጥቁሮች church ነበርኩኝ። የሚያስቅም part ልንገራ። ጥቁሮች church ስላለው አስተምሬ አስተምሬ አገልግዬ ሲጨርስ ሱስ ላለባቸው እኔ አምልኮ ወዳለሁ እና ሱስ ያለባችሁ ልጸልይላችሁ ስባል እንትን ጃዝ የሚጫወተው ልጅ ወጣ። ከዛ እኔ ሰው ሊወድቅ ሲል ሚይዝልኝ መስሎኝ ነበር። ከዛ ዝም ብዬ አየሁት ማለት ነው። I mean, what's going on አልኩት ማለት ነው። አይ እኔም addicted እኮ ነኝ አለኝ። እያሳበደን ሲያመልክ ታብዳላችሁ፣ ሲያመልክ ሲያስመልክ። እና ያው ጥቁር church መሆኑ በጀኝ። ኢትዮጵያ church ቢሆን ሰንጥቄው ከፍየው ማረገውን እኔ ነኝ የማውቀው። ገብቷቸዋል። ከዛ ምን ሆነ ስለው አይ አለኝ፣ አሁን ትምህርት ማስተማር ከጀመርክ ጀምሮ አምስት weed ነበር ማጨሰው፣ ትልቅ ትልቅ ማለት ነው ጥቅልሉ። አሁን አንዳንድ ብቻ ነው ማጨሰው፣ እሱን ግን መተው አልቻልኩም አለኝ። ለሱ healing ነው ከስድስት ጥቅልል አንድ ጥቅልል ላይ መውጣቱ። ለአበሻው አሊ ግን ምንድን ነው ይሄ? እንዴት የእግዚአብሔርን ቤት ታረክሳለህ? የእግዚአብሔርን መድረክ ታረክሳለህ? እንዲህ አይደል የተማርነው? የእግዚአብሔርን ቤት እንዲህ ደነገጥኩኝ ማለት ይሄ ሲሆን እዛ ውስጥ transgender ኦች ደግሞ ነግሬያቸዋለሁ። ጾታቸውን የቀየሩ ሴት የሆነ ልጅ ወንድ ነበረ ብያቸው ነበረ ጉባኤ ውስጥ። በዚህ ሁሉ እግዚአብሔር ሲያሳልፈኝ እዚህ ጋር መጥቼ ለካ አበሻው community ውስጥ ስለሌለ ሳይሆን ስላልተወራ እንደሆነ የገባኝ እዚህ platform ላይ ስመጣ ነው ጉዱ የገባኝ። ለካ church ውስጥ ተሸፍነን ያለ ነው። Platform ኡ ላይ ስመጣ ግን አይደለም፣ ሰዎች church ውስጥ expose ያደርጉናል ብለው ስለሚፈሩ ነው ያላወሩት። ሚዲያ አያቀኝም፣ አላቀው፣ ፊቱን ሸፍኖ ይደውልልኛል፣ problem ኡን እናወራለን። የደነገጥኩት social media ው ነው expose ያወጣልኝ። የተፋቱ ሰዎች አልጋቸውን ለይተው 5 ዓመት የሚቆዩ ፓስተሮችን ስሰማ እኔ የደነገጥኩት። Church ውስጥ ቅዱስ ቅዱስ ነን። ቅዱስ ቅዱስ የምንሆነው ማህበረሰብ ፈርተን፣ ህዝብ ፈርተን፣ አገልግሎት ፈርተን የተያዘ ብቻ ሲመታ ያየሁበት church ነው። አሁንስ አሁን ግን አገኘው። አሁን አባቴን ወድጀዋለሁ ላግባኝ በላለኛል ስትል በመጀመሪያ ደረጃ ስሙኝ፣ እውነት ለመና ጌታ ነው የምላችሁ። ለመጀመሪያ ደረጃ እናት እንዴት ቻለችው? በነገራችን ላይ ለጠቅላላ እውቀት እንደው ጅላጅል እንዳትሉኝ፣ ማንም ወንድ ከሴት ልጆቻችሁ ጋር እንዳይተኙ ጥንቃቄ አድርጉ። እንደው ጅል ነው ብላችሁም ስሙኝ። Okay፣ አባት ይሁን፣ I'm sorry ይሄን ስል፣ እናት ይሁን ምናምን I don't care, I really don't care። እኔ አያገባኝም። ግን ማንም ሰው ይሁን ሴትና ሴት አንድ ላይ ማለት እሱንም ያው wise በሆነ መንገድ ማለት ነው እንጂ ሴትና ሴት ስለተኛ ጤና ይሆናል አይደለም። አሁንም game ኡ ተቀይሮ የለም፣ እዛም ጋር እኮ ችግር አለ። ገብቶ at least ግን የችግሩን ሁኔታ ለመቀነስ ከተፈለገ አባትና ሴት ልጅ አባትና ወንድ ልጅ አባት አላደርገውም። ጥንቃቄ አድርጉ። ወንድ ልጅ ከእህቱ ጋራ አንድ መኝታ ቤት አታስተኙ። በነገራችን ላይ እኔ ለመጀመሪያ ጊዜ እንዲህ ሳወራ እዚህ ቦታ ላይ እንዲህ አይነት እኔ ገበናን በመሸፈን ነው ማምነው፣ ግን አንዳንድ ነገሮችን ለትምህርት ማውጣት አለብን። ሰዎች ስማችሁን ስላልጠቀስኩኝ I hope understand እንደምታደርጉኝ የምትሰሙኝ ሰዎች ይህንን ነገር እግዚአብሔር የረዳችሁ please። እኔ I'm not expose የእናንተን ኃጢአት ለማውጣት አይደለም፣ ሌሎችን ለማዳን ብዬ ስለሆነ እንጂ I never talk የማንንም ሚስጥር፣ እግዚአብሔር ያውቃል ልቤን፣ የማንንም ሚስጥር አላወጣም እዚህ ቦታ ላይ፣ ለትምህርት የምናወጣው ስም ሳንጠቅስ ስለሆነ። So ስለዚህ እንዳትጎዱ ሴት ልጆችና ወንድ ልጆች ያላችሁ መኝታ ቤት ለዩ። ግንኙነታችሁን በጣም ጥንቃቄ አድርጉ። አባትና ልጅ እንደዚህ አይነት ነገር ተፈጥሯል። የወደቀ ዓለም ላይ ያለ ነው። ክፉ ዓለም ላይ ያለ ነው። ጥንቃቄ አድርጉ። ሁለት እህትማማቾች ያላችሁ ሰዎች ጥንቃቄ አድርጉ። ባላችሁ ጋር ጥንቃቄ አድርጉ። አሊ ምን እያወራን ያለው ምለው ማወራውን አውቀዋለሁ። ማወራውን በደንብ ስለማቅ እህታችሁ ቤት ውስጥ ካለች ጥርጣሬ የነዛው አይደለም፣ ጥንቃቄ እንድትደረግ ነው። ጥንቃቄ እንዲደረግ ነው። ፓስተሪ ነው ዳስተሪ ነው፣ እሱንም ተዉት እና ይሄ ነው ያለው። ሪቾ በጣም ብዙ ስራ ይጠብቀናል። Church ውስጥ ስራ ይጠብቀናል። Discipleship ላይ ስራ ይጠይቀናል። በተለይ በተለይ አሁን ቅድም እንዳደረግነው ሰዎች የተጎዱ ሰዎች እንዲያወሩ መድረክ መክፈት መቻል አለብን። መስማት pain ኣቸውን። ይህን ነው። አሮ ነው የምትሉት ነገር ካለ ጸጉ የምትይው አለ?
የምለው ያው ብዙ ነገር የለኝም፣ ግን በቃ በእውነት ብዙ ስራ ያስፈልገናል። ልንሰራ ያለ የምንነሳበት ጊዜ ይመስለኛል ካለው ሁኔታ ጋራ ስናየው። ሌላ ግን በጣም mute አድርጌ ለስንትሽም ስነግረው ነበረ። ብዙ ሚዛን የሚደፋብን ነገር ምንድን ነው? አንድም ነገር ብትሆን ክፉ ነገር ያደረጉብን ሰዎች ነው። በቃ ትንጥዬም ነገር ትሁን ጠላት መልካም ነገር ያደረገ ነገር እያለ ያቺን ትንሿን point ቷን ነው የምናስባት እና literally አይምሮዬን እንደዚህ ነው ያዞርከው። አሁን ስንነጋገር ጌታን በቃ እንደዚህ ነው በቃ እንዴ መልካሙ ነገር እኮ ነው የሚያይለው። ለምንድን ነው ያንን ነገር dirty ው ነገር አይምሮ ውስጥ አስቀምጬ መከራ የማየው? ደግሞ እኮ እኔን ነው የሚጎዳኝ። ስለዚህ እሱ እያልኩ ነበርና ጌታ ይርዳን፣ ጌታ ይፈውሰን። በቃ መልካሙን ነገር እያሰብን ያንን ደግሞ ይጥለን እንጥለዋለን እኮ። መልካሙን ስናስብ ያኛው ይወድቃል ራሱ ፈቅዶ ማለት ነው። ስለዚህ ይህንን ሳስብ ነበር። ጌታ ይረዳናል። ፓስተር፣ የጌታ ኢየሱስ አብዝቶ ይባርክ። ተባረክ። አሪችዬ love you። እሺ የኔ ቆንጆ ተባረኩልኝ።
ውብዬ።
ምን ልበል ፓስተርዬ፣ እኔ እንኳን ሰላም ልላችሁ ጌታን እንድታመሰግኑልኝ ነበር የገባሁት። ያው ተሽሎኛል። ለእኔ ስጸልዩ የነበራችሁ ያው ባወራው ላይ ምንም መጨመር አልችልም። ልክ ነው ከማለት ውጭ ያው ለራሴ እማራለሁኝ። ምክንያቱም መጋቢ ስለሆንክ እኔ ተመጋቢ ነኝ፣ ከስር መማር ሰው ነኝ እና ሁላችሁንም ሰላም ለማለት ነው። ወዳችኋለሁ። ውብነት፣ እህትነት እንዴት ነሽልኝ? ሁላችሁንም ሰላም ብያለሁ። ተባረኩ። የምናወራው ነገር ካለ አወራለሁ። ተቆዩ።
ደስ ብሎናል። እንኳን ጌታ ረዳ፣
አሜን።
እንኳን ጌታ ረዳ፣ ጌታ ረዳ።
ፓስተር፣ አንድ ነገር ልጨምር።
እሺ።
እሺ፣ ትንሽ ነገር ነው። ያ ከ2 ቀን በፊት ስለ ጋብቻ ነበር ስንነጋገር የነበረው። አሁን መጨረሻ ላይም ደግሞ ስለ ጋብቻ ስለ ቤተሰብ ንግግር ተጀመረ። ስለዚህ ይሄን ነገር እንጸልያለን። እግዚአብሔር በዚህ ርዕስ ይሰጥሃል። ወደዚህ መጓዝ አለብን ብዬ አስባለሁኝ።
Agree.
ይሄ time ኡ ይመስለኛል ብዙ save የምናረግበት። ተባረክ። ይሄንን mention ላረግ ነው።
እናወራለን፣ ደውልልሻለሁ።
እናወራለን፣ ደውልልሻለሁ።
Sure፣ እሺ።
ውብዬ።
ወይ ፓስተሪ፣ እኔ ራሱ እንዴት እንደምወድ ታውቃለህ። ዜዶዬ እወድሃለሁ። እህቴ ከላይ ያለሽው ከታች ሁላችሁንም ሰላም ለእናንተ ይሁን። ወዳችኋለሁ በጣም። After long time ከፓስተርዬ ጋር እንኳን በቀደምም ነበርኩኝ በተወሰነ አይደለም ሊያልቅ ሲል ነው የገባሁትኝ እና yeah እኔም ጠፍቻለሁ። ስላየኋችሁ ደስ ብሎኛል። ፓስተርዬ ጌታ ኢየሱስ ክርስቶስ ይባርክ፣ ጸጋ ይብዛል ማለት ፈልጋለሁ። ግን አንድች ብቻ ማለት እንፈልገው ቅድም ያልካት ይሄ በ family ጉዳይ ላይ ምናምን ስትል ከዚህም በፊት ደግሞ ብዙም በአንተ ተምረናል ማለት ነው። Personally እኔ በጣም ብዙ ተምሬያለሁኝ እና like ላላገባን ሰዎች ወጣት ለሆንን በእውነት ለመናገር የትም ጋር ፈልገን የማናገኘው ትምህርት ነው ማለት ማስተዋሉ ካለን ማለት ነው። በቃ አንዳንዴ ሰው regret ያደርጋል። በጣም ብዙ ጊዜ ፓስተርዬ እኔም ቤት መጥተህ እዚህም ስታስተምር አንዳንድ ሰው ወይኔ ይሄን ትምህርት ቀድሜ በሰማሁት ይላል። አንዳንድ ሰው ማለት ነው በጣም ባለፈበት ነገር regret አድርጎ ማለት ነው። ግን ያላለፍንበት ሰዎች ደግሞ መማር የምንችለው አሁን ነው ማለት በጣም ገንዘብ ማድረግ አለብን። እነዚህ timing ኦችን አናገኛቸው፣ እነዚህ ምክሮችን አናገኛቸውም እና በጣም ገንዘብ ማግኘት ማድረግ አለብን። ሌላ ደግሞ ከፓስተር ህጉን እኮ እንኳን ካየ አሁን በውጭ ሀገር ለሚኖሩ ሰዎች እኮ ልጅ እንኳን አስተዳደግ ላይ ካየ እንትን ቤት ራሱ ሲሰጡ እኮ አሁን ሁለት ልጅ ካላቸው ወንድና ሴት አድርገው ሁለት ክፍል ነው የሚያደርጉት ካየው ማለት ነው። እነሱ ቀድሞ aware ሆነዋል፣ ከኛ በላይ ቀድሞ aware ሆነዋል እና ከፋፍለው ነው ራሱ ክፍል ራሱ የሚሰጡት ማለት ነው። አንድ ላይ አያደርጉም እና ይሄ wise በሆነ መንገድ ቢሆን መልካም ነው። ግን ከሁሉ በፊት እኔ የምንላለው ከሁሉ በፊት በጸሎት የማይፈታ ነገር የለም። ከሁሉ በፊት ማለት ነው። ምንም ሊሆን ይችላል። ምንም አይነት ነገር የሚያናውጥ ነገር ልንሰማ እንችላለን። ጆሮን ጭው የሚያስደርግ ነገር ልንሰማ እንችላለን። ግን በእግዚአብሔር ፊት በመሆን የማይቀና የማይስተካከል ነገር የለም። በጸሎት ውስጥ የማይፈታ ነገር የለም። የማይቀየር ነገር የለም እና ሁላችንም የጌታን ፊት ብንፈልግ የእግዚአብሔርን ፊት ብንፈልግ ለእኛ ብቻ ሳይሆን ለትውልድም ብንጮህ መልካም ነው። ያው ፓስተር ባያውቅም ግን እኔ 24/7 ላይ ሁል ጊዜ ያለው ሁል ጊዜ አንድ ቀን ቀርቼ አላውቅም። እንደው አንድ ቀን ማለት ነው እና በተለይ ደግሞ ባለቤት ስትጸልይ time ሟንም አውቀዋለሁ እና morning ሁል ጊዜ አለው እና ሁል ጊዜ አንድም ቀን ቀርቼ አላውቅም እና በደንብ ነው የምባረከው። በውስጥ ሆኜ በደንብ ነው የምጸልየው ከእህቶች ጋር ከወንድሞች ጋር ሲገቡና በእውነት ጸልዩ። በቃ 24/7 ላይ ገብታችሁ መጸለይ አቅም አጣን የምትሉ፣ ደክሜ ያለው የምትሉ፣ በቃ እግዚአብሔር በህብረት ውስጥ ብርታትን ያደርጋልና የማይፈታ ነገር የለም። በጸሎት ውስጥ ገብታችሁ ጸልዩ ማለት ፈልጋለሁ። እኔ ያው ድምፄን ሳላሰማ ነው የምጸልየው። ከፈለጋችሁ እንደእኔ ድምፃችሁን ሳታሰሙ መባረክ ትችላላችሁ። ፓስተር እወድሃለሁ፣ ስላየው ደስ ብሎኛል። ተባረክልኝ። ዜዶዬ ስለተሻለ ስላየው ደስ ብሎኛል። ወንድም አለ ጸጋ ይብዛል።
አንድ ጊዜ I don't know ውቤ ቤት ነው ስለ phone sex እያወራን ትዝ ይልሻል? አንድ ሴት የጠየቀችው ጥያቄ ኃጢአት ነው ወይ የ phone sex አለች። አይደለም አለች። ትዝ ይልሻል? ምን አለች?
በጣም አስታውሳለሁ።
አዎ ከሚኒሶታ ነው። እና ምን አለች? ያስደነገጠን ነገር ያለችው ምንድን ነው? Church ውስጥ አይወራም፣ እኛ ወጣቶች ግን እናወራለን church ውስጥ አለች። ልድገመው፣ church መድረክ ላይ አይወራም፣ እኛ ወጣቶቹ ግን church ግቢ ውስጥ እናወራዋለን እና እንቀበለዋለን። አንተ ስላነሳኸው ነው ይህን ጥያቄ የምጠይቀው አለች። ያደገችው እዚህ ነው፣ ትዝ ይለኛል፣ ከሚኒሶታ ነው። እና ኃጢአት አይደለም ነው። ምን አለ ባሌ ሩቅ exactly ከሩቅ አገር ሆኖ ይህን ብናደርግ ምን ችግር አለ? እኔ ያየሁት ነገር ምንድን ነው? እግዚአብሔር ይመስገን ስለዚህ platform በጣም እግዚአብሔር ይመስገን ማውራት እንችላለን። ማንም አይዘንም፣ በደንብ እናወራለን። ሁለተኛ ነገር ደግሞ ለሚያወራውም ለሚሰማውም ሰው ነፃነት አለው። እዚህ ጋር መጥቶ እንደዚህ አይነት ነገሮች happen ሲያደርግ ነፃነት አለው። ማንም አያየውም። Username ኡን ይቀይራል፣ picture ኡን ቀይሮ ገብቶ ይሰማል፣ ጥያቄ ይጠይቃል። ማንም አያውቀውም። እና judge መደራረግ ስለሌለ እዚህ ቦታ ላይ ሰዎች በነፃነት ጥያቄ መጠየቅ ይችላሉ። አንዳንድ ፓስተሮች ደግሞ ሰምቻለሁ እና የሚናደዱ አሉ። እኛም መታችሁ ለምን አልጠየቅም የሚሉ። እና እነዚህ ሰዎች ጉዳት ውስጥ ያሉ ሰዎች እዚህ ጋር መጥተው የሚጠይቁት እነሱ ጊዜ ስላልሰጧቸው ነው። አንዳንዶች ይህም ነገር ስለደረሰን ማለት ነው። እና እኔ እዚህ ውስጥ እየሰማችሁኝ ያሉ ፓስተሮች መድረኮቻችሁን አንዳንዴ እንደዚህ የሆነ ወጣቱ የሚያወራበት ጊዜ ቢፈጠርለት ነው፣ ነፃ ውይይት ቢደረግ ከእንደገና ደግሞ መደፈር የሚለው ነገር በግልጽ ቢወራ፣ I mean, that would be awesome። የማናቃቸው ነገሮች ስለሆኑ ስሙኝ በደንብ አድርጋችሁ። አንድ ሰው እስላም ሆኖ ይወለዳል። አንድ ሰው እግረ ጠማማ ሆኖ ሊወለድ ይችላል። አንድ ሰው እብድ ሆኖ ሊወለድ ይችላል። By nature አዳም ከወደቀ በኋላ ፍጥረት በኃጢአት ምክንያት ተበክሏል። የተበከለው የኃጢአት ዘር ዳዊት እንዳለው እነሆ እናቴ በአመፅ ጸነሰችኝ ወለደችኝም ብሎ፣ so እያንዳንዱ የኃጢአት ውጤት የተለያየ ዘር ይዞ ሊወጣ ይችላል። እዚህ አንዳንዶች ሴት ሆነው ሴት የማማር ፍላጎት ይዛቸው ሲመጡ ያ right ስላላቸው ሳይሆን የኃጢአት nature ይዞብን የሚመጣው result ኦች አሉ፣ ፍሬዎች እንጂ ሰው በዛ ሆኖ አይወለድም። Are you with me, guys? አሁን እኛ ጋር unbalanced chemistry ነው ብለው ይነግሩናል፣ ሊያሳምኑን ማለት ነው። እና naturally እኔ የወንድ ፍላጎት አምሮኝ ነው የወጣሁት ይላሉ ወንዶቹ። No፣ እናት በአመፅ ጸንሳ ስለወለደች። ለምን? አዳም ከወደቀ በኋላ nature በራሱ ውድቀት ውስጥ ገብቷል፣ ጨለማ ውስጥ። ፕላኔታችን ንጹህ አይደለም። ስሙ ዮሐንስ ያለው ዓለም በክፉ እንደተያዘ እናውቃለን። Cosmo ና ይሄ ማለት ይሄ universe ኡን አይደለም እያወራ ያለው፣ system ኡን ነው። Corrupted system ውስጥ ነው ያለ ነው። ይሄ corrupted የሆነው system ሰውን affect አድርጎታል። ኃጢአት ከኔ ጋር ናቸው እንዴ? ለምንድን ነው ቆይ ልብስ ለብሰን የምንሄደው? እርቃናችንን ለምን አንሄድም? ከውድቀት በኋላ የመጣብን mindset ኣችን እንዳየን ሴት ሰውነቴ ፀጉሬ መቆም ይጀምራል። ማን ነግሮኝ ነው? አዳም ለምን የሔዋንን ገላ አይቶ አልተሰናከለም? ለምን አልተሰናከለም? ከውድቀት በፊት የነበረው life style እግዚአብሔር በመልኩ የፈጠራቸው ያ የዛ ዓለም ከውድቀት በፊት የነበረው ዓለም ሰዎች ኃጢአትን እውቀት እንኳን አልነበራቸው። እውቀት ነው ምላችሁ፣ እግዚአብሔር ነው ያላቸው፣ በበላችሁ ቀን ሞትን ትሞታላችሁ ያላቸው። So ማንም ሰው ስሙኝ በደንብ አድርጋችሁ፣ gay ሆኖ ሊወለድ ይችላል። ሌዝቢያን ሆኖ ሊወለድ ይችላል። ገዳይ ሆኖ ሊወለድ ይችላል። አመፀኛ ሆኖ ሊወለድ ይችላል። ውስጡ ገና እስቲ ንገሩኝ፣ የትኛው ሕፃን ልጅ ነው ከሌላው ሕፃን ልጅ ጡት ቀምቶ ጡጦ ቀምቶ የማይጠጣ? ዜዶ ይረዳኛል እዚህ ላይ። ዜድዬ፣ ሚስትን ልትነካ ስትል ይገፋ የለ እ?
አረ በጣም እንጂ እንዴ፣ እንዳቅፋቱ ላይ አይፈልግም።
Exactly, are you with me, guys? So ከየት መጣ ነው የምትሉ ጊዜ ሕፃን ልጅ እኮ ነው ብላችሁ አንዱ በጣም በሚያስቅ ሁኔታ ያልኙ ልንገራችሁ። ሰውየው ጳጳስ ናቸውና ገና እኔ ሕፃን እያለው ነበረ እናቴ ያወቀችው ጳጳስ እንደምሆን አለ ማለት ነው። ገና ማለት የ2 ወሩ ነው እያለ እናትህ በምን አወቁ ሲል አይ ሮብና አርብ ጡት አልጠባም ነበር አለ ሰውየው። እና እምልህ ፖለቲከኛው ደግሞ ያለው ልንገራቸው ማለት ነው። እኔም ፖለቲከኛ እንደምሆን እናቴ ታውቅ ነበር አለ። እውነት ሲል ከልጆቼ ከወንድሞቼ ጡት እየቀማው እኔ ብቻዬን ጠባ ነበረ እና በዛ ነው ያወቀችው እናቴ። Prophetical ሳይሆን የኃጢአት result ኡ ነው ማንነትን የገለጠልህ። Guys፣ እንትን እኮ ማለት መጽሐፍ ቅዱስን በፍጹም አትሸውዱ። በፍጹም ነው ብላችሁ በፍጹም አትሸውዱ። አንድ ሰው እስላም ሆኖ ሊወለድ ይችላል እና እስላም ነኝ ይላል። ነው ወይ? እስላም በውልደት የምታገኘው ነው አይደለም እኮ። በዛ line ውስጥ ገብተህ ያ system እንትን አድርጎ ገና ኢየሱስ ጌታ ነው የእግዚአብሔር ልጅ ነው ሲል አላህ አይወልድም አይወለድም ዘራፍ ምናምን ብለህ ልትገል ትነሳለህ። እኔ የምልህ ማተናደድ አለ በመወለድ የተካፈልከው mindset ነው። ሰው ከልጅነቱ ገዳይ ሆኖ በጣም ሊገል ሊነሳ ይችላል። እግዚአብሔር ገዳይ አድርጎ አልፈጠረም። በወደቀው ዓለም ውስጥ ተወልደህ ያንን nature ተካፍለሃል። አሁን እያልኳችሁ ያለሁት ነገር ስሙኝ። አንዳንዴ በእንዲህ አይነት corruption መሬት ላይ ተወልደው ልጆቻችሁን አትቀበሉ። ነፃ የምታወጡበት የእግዚአብሔር ቃል እውቀት አለ። አሁን እንደተወለደ ሕፃን የቃሉን ወተት ተመኙ ተብሎ ተጽፎ፣ ሃሌሉያ። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚል ድንቅ ቃል አለ። አይደለም? በአይምሯችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ። ክብር ሁሉ ለኢየሱስ ይሁን። The kingdom of God የራሱ culture አለው guys። አሁን church የምንማረው ትምህርት ላይ አንደኛው የምንማረው እሱ ነው። Culture አለው፣ culture አለው። The kingdom of God እኛ ከተወለድንበት ዓለም culture adapt እንዳደረግነው the kingdom of God የእግዚአብሔር መንግስት፣ ክብር ሁሉ ለኢየሱስ ይሁን፣ የራሱ culture አለው፣ የራሱ ህግ አለው፣ የራሱ ስርዓት አለው። እግዚአብሔር የተመሰገነ። የምትጨምሩት ነገር ካለ እንደው ተባረኩልኝ። Solution, that's awesome. Solution ኗ ላይ አልሰማሽልኝ ዮኒዬ? Okay, solution ኑ ይሄ ነው። በመጀመሪያ ደረጃ የተወለድከው በኃጢአት እንጂ gay ሆነህ አይደለም የተወለድከው። ስለዚህ ወይ gay ልትሆንም ትችላለህ፣ የተለያየ ነው እያልኩ ነው ያለው። የመጀመሪያው solution ሊሆን የሚችለው born again መሆን፣ አዲስ ፍጥረት፣ የእግዚአብሔር ልጅ መሆን። ይሄ በጣም ቁልፍ መልስ ነው ለማንነት ቀውስ። መጀመሪያ የእግዚአብሔር ልጅ መሆናችንን የሚያረጋግጥ ኢየሱስ ለኃጢአታችንና ለበደላችን ሞቷል፣ በሶስተኛው ቀን ደግሞ ከሙታን ተነስቷል የሚል እምነት ማመን አለ። የመጀመሪያው ነፃነት የሚጀምረው ልጅነት ላይ ነው። ለዚህ እኮ ነው መጽሐፍ ቅዱስ አዲስ ፍጥረት የሚለን።
እግዚአብሔር ሊያድሰን አይደለም ኢየሱስ በመስቀል ላይ እንዲሞት ያደረገው። We are not renewed, we are born again። ዳግም ነው የምንወለደው። አይገርምም? አይገርምም? ከዛ በኋላ ነው የምንታደሰው ይሄ የወደቀው ማንነት እንጂ born again ስንሆን አዲስ ፍጥረት፣ አዲስ identity እግዚአብሔር ይሰጠናል። የመጀመሪያው መልስ የሚሆንን ለ solution ኑ የእግዚአብሔር ልጅ ሆነ መገኘት ነው ያለብን። ኢየሱስን ለኃጢአት እንደሞተ፣ ከሙታን በሶስተኛው ቀን እንደነሳ በልብ አምነህ በአፍ ስትመሰክር ትድናለህ። ይሄ የመጀመሪያው ነገር ነው። ሁለተኛው renew your mind ተብሎ ተጽፏል። አእምሮን የሚያድስ የእግዚአብሔር ቃልን መማር ነው ያለብን። So አሁን ችግሩ እንኳንና gay እንኳንና ሌዝቢያን ቀርቶ ቸር እንኳን ብትሆን ያንተን ቸርነት አስትቶ የክርስቶስን ቸርነት ነው የሚከትብህ። አሁን እኮ እኛ ችግሩ ይሄ ነው። Even እኮ ነው ምላችሁ፣ can you imagine ውብዬ፣ እንኳንና ኃጢአት ባህሪ ቀርቶ ጥሩ ነው የምንለው የ culture ኣችንን ባህሪ በእግዚአብሔር መንግስት አይፈለግም። ጥሩ ፍቅር ነኝ የሚለው ነገር እዚህ ጋር አይሰራም። የእግዚአብሔር ፍቅር አለ። ቸር ነኝ የሚለው የእግዚአብሔር ቸርነት አለ፣ ኢየሱስ የሚባል። ገር ነኝ የምትል የእግዚአብሔር ገር። እንኳንና በባህላችን እንኳንና በቤተሰባችን የወረስናቸው ጥሩ ባህሪያቶች፣ ክፉ የሆነ ነገር ቀርቶ ጥሩ ባህሪያቶች በእግዚአብሔር መንግስት ላይ አስተዋጽኦ አያደርጉም። የእግዚአብሔር መንግስት የራሱ culture አለው፣ አዲስ ፍቅር አለው፣ unconditional የሚባል ቸርነት አለው። ለኃጢአተኛውም ለጻዲቁም ቸር የሚያስብል የመንፈስ ፍሬን የተባለው፣ የቤተሰብ ፍሬ አልተባለም። So አዲስ የሆነ ማንነት አለ ማለት ነው። ይሄ አይ ስሙኝ፣ even ነው የምላችሁ እኮ ጥሩ ባህሪ የሚባል ነገር የለም። ይሄ ዓለም corrupt ሆኗል። የምንዋሰው የእግዚአብሔርን መንግስት ውስጥ ለመኖር የምንዋሰው ምንም ጥሩ ነገር የለም በዚህ ምድር ላይ። አዲስ የሆነ ኢየሱስ የሚባል አዲሱ ሰው አለ፣ ልበሱ ተብሎ ተጽፏል። አዲስ የሆነ፣ ሃሌሉያ። ከኃጢአት የማምለጥ ጥበብ አንድ ሲጋራ 10 ሲጋራ የምታጨስ ከሆነ እየቀነስክ ሂድ የሚባል አይደለም ያለው። የሚጠቅም ይችላል እሱ። አዲስ ፍጥረት መሆን ነው የሚለውጥ። ሲጋራ እየቀነስክ መሄድ አይደለም። ገብቶሃል አይደል? አይደለም። ሴትን ለመተው ከተማ መቀየር አይደለም ያለብህ፣ ልብህን መቀየር እንጂ። የኛው ጥበብ፣ የእግዚአብሔር መንግስት ጥበብ በጣም የተለየ ናት ቅዱስ። ስለዚህ ማምለጥ የሚቻለው culture አለን። መጽሐፍ ቅዱስ culture አለን። መጽሐፍ ቅዱስ wisdom አለን። መጽሐፍ ቅዱስ የሆነ አዲስ የሆነ ማንነት ስርዓት አለን። እንዳትስቱ ወዳጆቼ፣ ሃይማኖት ነው በጣም አሳስቶ ያስተማረን። ምን ማለት መሰላችሁ? አንዱ እንደዚህ ያለ ማለት ነው መጥቶ እኔ እኮ ድሮም የዋህ ነበርኩኝ ጌታንም ሳላቅ ሲል አንዱ ወዳጄ እና posture ን እንዲቀይር ነው ጌታ የሞተልህ ወይ በመስቀል ላይ አለ። እንደ ዜዶ ጡንቻ ሊያወጣልህ ነው ወይ? Are you with me, guys? አንዳንዱ እንደዛ እኮ እኔ እኮ ድሮም የዋህ ነኝ፣ እኔ ድሮም እኮ በጣም ይቅር ባይ ነኝ፣ አንድም ቀን ሰው ላይ ቂም ይዤ አላውቅም እና ኢየሱስ ያንተን ጡንቻ ሊቀይርልህ ነው ወይ የሞተው? That's no። የባህሪ እግዚአብሔር ራሱ ነው። So በቃኝ እኔ እዚህ ጋር አንገሸገሸኝ ካልክ እኮ ድሮ ላያንገሸግሽ ነው። ከእናትና ከአባቱ ወርሰህ መጥተህ ቀላል ያንገሸግሽሃል እንዴ? እኔ ብያ ከዚህ በላይ አልችልም፣ ምነው እናትዋ ብዬ አውቃለሁ እንዴ፣ ከዚህ በላይ አልችልም ብለህ ቆርቆሮ ውሃ ትይዝና ሻርፕ የእናትህን እዚህ ላይ መቀነት አድርገህ ለመሳደብ ይካጃል። ከዚህ በላይ እኔ አልቻልኩም፣ በቃ እጅ እጅ አለኝ ትላለህ። ነገር ግን በክርስቶስ ኢየሱስ የሆነ ነገር ሲመጣ ስጋን ከክፉ ምኞቱ ጋር ምናምን ሰቀሉት ይልና አዲሱን ሰው ግን ለብሰውታል። ከዛ በኋላ ስሙኝ በደንብ አድርጋችሁ፣ ይሄ ነው የሚጥመው part። ምን ማለት ነው? አዲሱ የእግዚአብሔር ሕይወት ኑሮ ዘይቤ የሚሆነው ከዙፋኑ ጋር ስትጣበቅ ነው። Suck ታደርጋለህ። ገብቶሃል? ጸጋ ይወጣልሃል። ከዛ ውስጥ ነው የሚወጣ፣ የሚመነጭ ጸጋ አለ። ሃሌሉያ! ዕለት ዕለት አይደል? ትዝ ይላችኋል ዕብራውያን 12 ላይ ለማንም ጸጋ እንዳይጎለው የሚል ቃል አይታችሁ። ክብር ሁሉ ለየ ለማንም ጸጋ እንዳይጎለው፣ ጸጋ እንዳይጎለው ለማንም። መቼ? Every day በጸጋ መሞላት አለብን ማለት ነው። That's practical life የሚሆነው የዛን ጊዜ every day I need The grace of God ለመኖር ጥበብ ያስፈልገኛል። ከእግዚአብሔር ጸጋ፣ ሃሌሉያ። እየደረቀን እኮ ያለ ነው ታውቃላችሁ። በኢየሱስ ጀምረን በዘራፍ ልንጨርስ እንችላለን። ከዛ በኋላ ይህ አልቻልኩም ብለን ትዝ ይላችኋል። ዕብራውያን ጻፊ በመንገድ ዝላችሁ እንዳትደክሙ እንዳትወድቁ። እስኪ አሜን በሉ። ምንድነው አፈጣችሁ የምታዩኝ? ክብር ለኢየሱስ አይደለ? እንደዛ እኮ ዝላችሁ አይደል? በነፍሳችሁ ዝላችሁ እንዳትገኙ አይደል? ከወንበዴዎች መከራ የደረሰበትን ምን በሉ አስቡት። እሱ my God ሃሌሉያ። እሱን አስቡት። Impart ታደርጋላችሁ። ጸጋ ማለት ነው። መከራ የተቀበለውን አስቡ፣ እርሱን አስቡት። ወይ መድኃኔዓለም የድንግል ልጅ ጌታ ይመስገን። እሱን ስናወራ ሁሌ አቅም ይሆንልናል። ግሬስ እያለሽ?
አለው አለው አልዬ።
Praise God.
እንዴት ናችሁ? ሁላችሁም የተወደዳችሁ።
ነደናል ነደናል።
ጌታ ይባረክ። እኔም ነድጃለሁ። ቆየው መንደድ ከጀመርኩ።
አሜን አሜን።
ጌታን አመሰግነዋለሁ። መቼም ይሄ እኔ በህይወቴ በአጋጣሚ አይደለም እንዲህ አይነት ቦታ ላይ የተገኘሁት። እግዚአብሔር በጣም ሲወደኝ divine connection በቃ ሊለውጠኝ፣ እኔ ሊነካኝ፣ ሊሰራኝ እና ጌታን እባርከዋለሁ አልዬ። እግዚአብሔር አንዳንዴ ሰዎች ቃልን ያካፍሉናል፣ አንዳንዴ መንፈስን ያካፍሉናል። እኔ ግን ሁለቱንም ነው የምካፈለው እዚህ፣ ንጹሑን የእግዚአብሔርን ቃል ከመንፈስ ቅዱስ ጋር ደግሞ ሆኖ ነው የምካፈለው። ሁለቱንም ነው የምካፈለው እና በጣም እግዚአብሔር አምላክ ይባርክህ።
ኢየሱስ።
አሁንም መጣበቅ ይሁንልህ። አሁንም እንዲሁ እንደተነካካ እንዲሁ በቃ የእሱ dependent እንደሆንክ ዘመን ይለቅ።
አሜን።
እግዚአብሔር ይባርክ። በጣም ነው የምወድህ።
አሜን።
ሁላችሁንም እዚህ ያላችሁትን ውብዬንም በጣም ነው የምወድህ። ዜድዬ፣ ራሄል፣ ጽጉ፣ ሁላችሁም ታችም ያላችሁ ጌታ ኢየሱስ ይባርካችሁ። ሌላው ማለት የምፈልገው የጸሎት የ24/7ኑ የጸሎት አገልግሎት እንዴት impact እንዳደረገኝ፣ እንዴት እንደለወጠኝም መናገር እፈልጋለሁ። እዛ ላይ ማገልገል ከጀመርኩበት ጊዜ ጀምሮ የጸሎት ህይወቴ ተቀይሯል። ብዙ ነገር ተቀይሯል። በቃ ድሮ የሚያውቁኝን ሰዎች እንግዲህ ብትጠይቁ ጥሩ ነው፣ ምን አይነት ለውጥ እንደተለወጥኩ ለማወቅ።
አሜን።
እና በጣም encourage አረጋለሁኝ። በጸሎት ማገልገል የምትፈልጉ ካላችሁ ምናልባት በጣም encourage አረጋለሁ። ለምንጸልይላቸው ሰዎች አይደለም የምናገለግለው፣ ለራሳችን ነው። እኔ ለራሴ ነው ማገለግለው። እኔ ነኝ እያደግኩ እየተለወጥኩ እየተሰራሁኝ የመጣሁት እና ጌታን በጣም አመሰግናለሁኝ። ሁለት እዚህ ሀገር ከመጣሁኝ ያገኘኋቸውን ሁለት ሰዎች መባረክ እፈልጋለሁ። ቅድም በነበረው ብዙዬ የምትባል እና ሊሊ የሚባሉ ሁለት ጓደኞች አሉኝ። በጣም በቃ እዚህ ሀገር survive እግዚአብሔር እንግዲህ አለ ብዬ ነበር የመጣሁት እኔ የመጣሁበት ሀገር ላይ እና ማንም አውቀው ሰው የለም፣ እግዚአብሔር ይጠብቀኛል እያልኩ በድፍረት እናገር ነበር እና በእነዚህ በሁለት ሰዎች ውስጥ እግዚአብሔር ጠብቆኛል፣ ጠብቆኛል፣ ተቀብሎኛል፣ ተንከባክቦኛል፣ ልጆቼን ተንከባክበዋል። እና እኔ single mother ነኝ። አራት ወንዶች ልጆች አሉኝ። ግን በጣም ነው ማፍረው single mother ነኝ ለማለት። አደለሁም ነው የምለው። እኔ አደለሁም፣ ምክንያቱም ምንም ነገር አልጎደለብኝም። የሆነ ብቻዬን fight አደረግኩ የምልባቸው ብዙ ነገሮች የሉም እና እኔ አደለሁም አደለሁም እና there is no gap፣ በቤቴ ውስጥ የጎደለ ነገር የለም፣ ምንም ነገር የለም።
ሃሌሉያ አሜን።
እና ጌታን በጣም ነው የምባርከው። ሁልጊዜ የምናገረው አንድ ነገር እኛ የተሰጠንን እድል ካልተጠቀምንበት፣ የተሰጠንን privilege ልጆችን የማሳደግ፣ በረከቶቻችንን ተንከባክበን የመያዝ እድል በትክክል ካልተጠቀምንበት እግዚአብሔር provide ያደርጋል። እግዚአብሔር እኔ አሁን እምቢ ብል ይመጣል እግዚአብሔር ለእኔ ልጆች። እኔን ተማምኖ አልፈጠራቸውም። እኔን ተማምኖ እሷ በጣም ብቁ ናት ብሎ አልፈጠራቸውም። This is ለእኔ privilege ነው ልጆቼን ማሳደግ መንከባከብ።
ኢየሱስ ጌታ ነው።
አሜን አሜን። እና ሰዎች በጣም አንዳንዴ አራት ልጅ ያውም ወንዶች ልጆች እንዴት አድርገሽ ምናምን። እኔ ግን በእውነት በእግዚአብሔር ፊት በጣም enjoy ነው ማደርጋቸው ልጆቼን። Burden ነታቸው አይታወቀኝም። ምክንያቱም እግዚአብሔር ሞልቶታል space ኡን፣ ምንም ክፍተት የለም በልጆቼ ህይወት ውስጥ፣ በእኔ ህይወት ውስጥ። ባል ሆኗል፣ provider ሆኗል፣ አባት ሆኗል፣ ሁሉ ነገር ሆኗል። ሰዎች ቢሆኑ ከብዙ ጉድለት ጋር ልጆቻቸውን ያሳድጋሉ። እግዚአብሔር ግን ሲያሳድግልኝ በብዙ ሙላት ያለምንም ጎዶሎ ነገር በብዙ ሙላት ልጆቼን አትርፎ አሳድጎልኛል። እና እኔም እምቢ ብል እኔም ባምፅ እግዚአብሔር ግን ታማኝ ነው። እኛ እድለኞች ነን። እናቶች፣ አባቶች እዚህ ያላችሁ ምናልባት በ single mother ነት በጣም የምትማረሩ ካላችሁ ይሄ እድል ነው፣ የተሰጠን እድል ነው፣ በረከት ነው። በፍጹም complain አታርጉ። ጌታን አመስግኑ። አባት የሌለው ልጅ ነው ማሳድገው አትበሉ።
My God, come on.
እግዚአብሔር ከአባት በላይ ነው።
Come on, Gracie.
እግዚአብሔር ከእናት በላይ ነው።
Come on, say it.
በፍጹም እግዚአብሔር አያጎልም። የሆነ void space አይኖርም። በፍጹም void space አይተውም። እግዚአብሔር ሙሉ ነው። ሙላታችንም ነው። ልጆቻችንንም ሙሉ አድርጎ ነው የሚያሳድገው እና በእግዚአብሔር መተማመን ይሁንልን። በቤታችን ውስጥ ትላንት እንደተማርነው ደግሞ ከስራዬ ቀጥሎ፣ ከልጆቼ፣ ከኑሮዬ፣ ከጓዳዬ፣ ከምኔ ቀጥሎ ሳይሆን ኢየሱስ የኔ priority፣ የኔ እንግዳ፣ የኔ የየቀን እንግዳዬ፣ ሁሌ አክብሬ የምጠብቀው፣ በጠዋት ስነሳ ምናፍቀው፣ የምጠራው፣ ናልኝ በቀኔ ላይ የምለው እንዲሆን በእውነት አልዬ እግዚአብሔር በቃ እንደው ከዚህ በላይ ይባርክ። እኔ ምን እልሃለሁ በእውነት በቃ የጠዋት እንግዳዬ፣ የከሰዓት እንግዳዬ፣ የሁልጊዜ እንግዳዬ፣ እግሩን ማጥብለት፣ ሽቶዬን ማርከፈክፍለት፣ የምሰብርለት፣ ጎንበስ ቀና የምልለት፣ ከሁሉ ነገር ቅድሚያ የምሰጠው አባቴ አምላኬ ሁለንተናዬ እንደሆነ በእውነት ራሴን በጣም እንድፈትሽ አድርጎኛል እና ጌታ ኢየሱስ ይባርክ። በጣም ነው የምወድ። You are my gift። እኔ እንደዚህ የሚያዳምጥ ሰው አይቼ አላቅም እያልኩ ነበር ቅድም። እንዳንተ አይነት አድማጭ አይቼ አላቅም። እኔ በተፈጥሮዬ ቀስ ብዬ ማወራው ሰው ነኝ እና ከአንተ ጋር በስልክ በማገኝ ሰዓት ስለምታሳዝነኝ እቸኩላለሁ ቶሎ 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 ሀሳቤን ለመግለጽ። አንተ ግን ቀስ በይ፣ ኧረ ቆይ ቆይ ብለህ ተረጋግተህ በጣም ታዳምጣለህ እና እዚህም ላይ ደግሞ ቆም ቁጭ ብለህ የሁሉ ሰዓት ስታዳምጥ፣ መንፈሱን ስትረዳ፣ ንግግራችንን ብቻ ሳይሆን መንፈሳችንን ሁሉ ስትፈትሽ እግዚአብሔር እንዲህ አይነት ጸጋ ስለሰጠህ በጣም አመሰግነዋለሁ። በእውነት ጌታ ኢየሱስ ይባርካችሁ። ሁላችሁም እዚህ የምታገለግሉ ጌታ ዘመናችሁን ይባርክ። በጣም ነው የምወዳችሁ።
የኔ ምርጥ እህት፣ we love you.
ወዴት ወዴት?
I love you too የኔ እናት።
አረ ወዴት ወዴት ነው ደግሞ? አረ ክፈች ወደ ይኸውላችሁ በጣም ይገርማችኋል። ልጆቹ አሏት፣ የሚገርሙ ልጆች አሏት።
Wow.
አሉ ልጆችሽ አጠገብሽ ግሬስ?
አይ አሁን የሉም አልዬ፣ ኳስ ሄደዋል፣ ስፖርት ሄደዋል ሁሉም።
የመጀመሪያዋ ልጅ እሳት አገልጋይ፣ እሳት እሳት። የእውነት አሁን ጌታ ቢፈቅድ አንደኛው የሚያገለግለን እንትን ላይ እሱ ነው። እግዚአብሔር በር ይክፈትላችሁ፣ እንጠብቃለን።
አሜን አሜን።
ሲያትል
ጌታ ይረዳናል። አሜን።
በቃ የሚገርም ማለት ነው። እና testimony ው በጣም ነው የሚገርማቸው። 18 አይደል አሁን?
አሁን May 16 19 ሆነዋል።
19 ይሆናል።
አዎ።
እና የሚገርም ጊዜ አንድ ጊዜ ቁጭ ብዬ ስብከቱን ስሰማ ልኮልኝ ኢየሱስን ያወራል። በቃ እንደ እብድ ያወራል ኢየሱስ። የሚገርም በቃ እና እግዚአብሔር ከሚገርም ነገር ነው። እውነት በጣም ያለችው ነገር እውነት ነው። እግዚአብሔር ጉድለቱን የሞላ
አሜን።
ግሬስዬ በጣም
በትዳርም እየኖርን ብቸኞች ሆነን እንኖራለን። በትዳር እየኖርን ብቸኞች ሆነን የምናሳድግ ሰዎች እንኖራለን። ኃላፊነቱ አንድ ሰው ላይ ወድቆ በጣም የተባረከ፣ እኔ በጣም ነው ትዳር የምወደው። በጣም በቃ ፍቺ በጣም በጣም ከሚጠሉ ሰዎች አንዷ ነኝ።
ግን አንዳንድ ጊዜ ደግሞ ነገሮች እንዳልኳችሁ አንደኛው ወገን እምቢ ሲልና force ተደርጎ ቤታችሁ ውስጥ ያ ነገር happen ሲያደርግ እግዚአብሔር አይጥልም። በቃ ይሞላዋል ያንን void space፣ ያውም በቃ በሚገርም ሁኔታ ነው የሚሞላው። ይሄ እንደ ስጋዊ አባት አይደለም የሚሞላው። መልካምን ነገር እያስተማረ እንደገና በቃ አዲስ አድርጎ እየሰራ ልጆችን ይሄ ሸክማችሁን መውጣት መውረዳችሁን ቀላል እያደረገ ዞር ስል አንዳንዴ እኔ እንዴት ነው ያንን ጊዜ ያለፍኩት ስል I have no clue። ተሸክሞኝ ነው የሚያሳልፈኝ። ለካ ብዙ ነገሮችን እሱ ስለሚሸከመኝ ሸክሙ አይሰማኝም። ሰዎች ናቸው የሚገርማቸው እንዴት አለፍሹ የሚሉት፣ እኔ አይሰማኝም በእውነት። እና ብቻችሁን አይደላችሁም። ለጌታ ቅድሚያ እንስጠው። ቤታችን ውስጥ ጠዋት እናናግረው፣ እናዋራው፣ እቅፍ አድርገነው እንተኛ። አምላካችንን እቅፍ አድርጌው ነው ያው የምተኛው በእውነት፣ ኢየሱስ አንተ አለህልኝ ብዬ ማለት ነው። እና ሙሉ ነን፣ እኛ ሙሉ ነን በቃ። እግዚአብሔር አምላክ ደግሞ እንደዚህ አይነት መተማመን፣ እንዲህ አይነት ልባችንን በሱ ላይ ስናሳርፍ እኛ ከምናስበው፣ እኛ ከምንፈልገው፣ ከምንጠይቀው በላይ አብልጦ ብዙ ተአምርን በህይወታችን ያደርጋል፣ በልጆቻችን ህይወት ያደርጋል። እና ለእሱ አሳልፈን እንስጣቸው፣ ያሳድጋቸዋል። ጌታ ይባረክ። ተባረኩልኝ።
Maal jennaa ኦሮሞ በቃ ምን ይባላል? ጉድ እኮ ነው ጎበዝ። ደስ አይላችሁም? የእግዚአብሔር ጥበብ በቤተ ክርስቲያን በኩል ልዩ ልዩ እኮ ነው አይደል? እዚ wisdom የምትጨምሩታል።
ፓስተር፣ አሁን ዝም ብል እግዚአብሔር ራሱ ምን ይላል? እግዚአብሔር ዘመንሽን ያለምልመው። ተባረኪ። Single mom አይደለንም። በቃ እሱን ለመድመ ምክንያቱም እግዚአብሔር ዘመንሽን ይባርከው። በቃ ሕያው ምስክር ነኝ ለማለት ነው ከአንቺ ጋር ጌታ ልጆቼን አሳድጎልኝ ስላየሁኝ እኔም ግን ገርሞኛል። አሁን ያልሽው ሀሳብ ደግሞ ጌታ ይባርክሽ። Noted ወስጃለሁ ትምህርቱን አሁን ካልሽው ዘመንሽ ይለምልም። እግዚአብሔር ግን እውነት ነው። አባትም እናትም እኔም ሳልኖር አባት ነው እግዚአብሔር፣ እናትም ነው፣ ሁሉ ነው ጌታ። ጌታ ባስቀመጣችሁት ልክ ነው። ቤታችሁ ውስጥ አምስት room ኖሯችሁ አንዱን ከሰጣችሁት በዛ ውስጥ ይኖራል። አምስቱን ከሰጣችሁት በአምስቱም ውስጥ ይኖራል። ባስቀመጣችሁት ልክ ነው። አምላክ ብቻ ነህ እዛ ጋ ሁን ካላችሁት እዛ ጋ ነው። ግን አባቴም ጓደኛዬም ትዳሬም ህይወቴም ነውም ካላችሁት ነው። በሰጥ ጨዋ አምላክ ነው እግዚአብሔር በእውነት በከፈታችሁለት ልክ ነው ማለት በቃ በትዳር ብቻ እኮ አይደለም፣ በህይወት ጌታን እንዲህ ነህ ላባላችሁት ሁሉ ልክ ነው። የማይገባበት የለውም ከፈቀዳችሁለት። አባት ስትፈልጉ አባት ነው፣ ወንድም ስትፈልጉ ወንድም ነው፣ ጓደኛ ስትፈልጉ ጓደኛ ነው። በከፈታችሁለት ልክ ነው ጌታ። ሃይማኖተኞች በሳሉበት ልክ አይደለም ጌታ። ስንማር ባደግነው በሃይማኖታችን ልክ የጠበበ አምላክ የለንም። የሆነ ቦታ አስረን የምናስቀምጠው አምላክ የለንም። ሁሉን መሆን የሚችል ሁሉ በሁሉ የሆነ አምላክ አለን። እግዚአብሔር ይባረክ። ተባረኪ፣ ዘመንሽ ይለምልም። ፓስተር I love you።
ተባረኩ። በጣም ድንቅ ድንቅ ነገር እያወራችሁ ነው እና ጌታ ኢየሱስ ይጨምርላችሁ፣ መገለጡን ያብዛላችሁ፣ የቃሉን ደጅ ይክፈትላችሁ ከማለት ውጭ ምንም አልልም። ግን ትንሽ ነገር ለማለት ይሄ by the way ከስጦታ ይልቅ ሰጪው ላይ የማተኮር ነገር ነው የሚታየው። ሁል ጊዜ focus አድርጉ። ከስጦታው ይልቅ ሰጪው ላይ focus ስታደርጉ ሊሰማችሁ የሚችለው ስሜት እንደዚህ አይነት ስሜት ነው እና እግዚአብሔር ትዳር ሰጥቶን፣ እግዚአብሔር ልጅ ሰጥቶን፣ ግን ልጆቻችን ጣዖት የሆኑብን ቀን ያኔ ነው የሚሰማን ስሜት። ይሄ ስሜት አይሰማን። ታውቃለህ ፓስተር፣ እስራኤላውያን ከግብፅ ምድር ሲወጡ ሙሴ ላይ ባመፁ ጊዜ እግዚአብሔር ተቆጣ እና እባብን ላከባቸው እና በእባብ ተነደፉ፣ ብዙዎችም ሞቱ። ግን ሙሴ ወደ እግዚአብሔር ጮኸና የነሐስ እባብ እንዲሰራ አዘዘው። ሁላችሁ የምታውቁት ታሪክ ነው። እና የሚገርማችሁ የነሐሱ እባብ የእግዚአብሔር ስጦታ ነው። ግን እነዚህ እስራኤላውያን ሰጪው እግዚአብሔርን ረስተው የነሐሱ እባብ ላይ focus አደረጉ ለረዥም ዘመናት ነው። እግዚአብሔርን ረሱት እና ታውቃላችሁ መጽሐፍ ላይ ያንን የናሱን እባብ እንዲሰባብር አደረገው ባሪያውን አስነስቶ ማለት ነው። እግዚአብሔር ልጅ ሰጥቶን ልጅ የሰጠንን እግዚአብሔር ረስተን ልጆቻችን ላይ ብቻ focus ያደረግን ቀን የልጆቻችንም የእኛም ህይወት የተመታ ነው የሚሆነው። የእኛ ህይወት ብቻ አይደለም by the way፣ የልጆቻችንም ህይወት ነው የተመታ የሚሆነው። ታውቃላችሁ በእስራኤላውያን ስህተት የናሱም እባብ ነው የተመታው። እንግዲህ እግዚአብሔር ለማዳን ነው የሰጠው። ግን ለልጆቻቸው እግዚአብሔር በዚህ በኩል አዳነን ብለው ለልጆቻቸው ከማስተማር ይልቅ እግዚአብሔርን ረስተው ስጦታውን ማምለክ ጀመሩ እና ነቢዩ ይህንን የናሱን እባብ ቀለጣጠመው ይላል። በጣም ቃሉ ይመቸኛል። ቀለጣጠመው። ስጦታዎቻችን እንዳይቀለጣጠሙ ሰጪው ላይ focus እናድርግ። በደንብ እሱ ላይ focus እናድርግለት። አንዳንዴ እግዚአብሔርን ትዳር ስጠኝ፣ ትዳር ስጠኝ፣ ትዳር ስጠኝ፣ ትዳር ስጠኝ ይላሉ ብዙ ሰዎች። እንደውም እንደዚህ አይነት ጸሎት ባለበት ቦታ በጣም መጀመሪያ ላይ ይገኛሉ፣ ያለቅሳሉ፣ ይነካሉ። የፍቅረኛሞች ትምህርት ሲሰጥ ፊት ለፊት ነው የሚቀመጡት። ከዛ እግዚአብሔር ደግሞ ቸር አይደል ትዳር ይሰጣቸዋል። ትዳራቸውን ጥብቅ አድርገው ይዘው ትዳሩን የሰጣቸውን እግዚአብሔርን ይረሱታል። እግዚአብሔር ሆይ ስራ ስጠኝ፣ ስራ ስጠኝ፣ ስራ ስጠኝ፣ ስራ ስጠኝ ይላሉ። መድኃኔዓለም ቸር አይደል ከለመኑት በላይ ስራ ይሰጣቸውና ስራቸውን ጥብቅ አድርገው ይዘው እግዚአብሔርን ይረሱታል። እና ስጦታው ላይ ሳይሆን ሰጪው ላይ focus አድርጉ። በደንብ focus አድርጉ። አልዬ ታውቃለህ፣ ናታን የተወለደ ሰሞን ናቱዬ ምን አይነት ህመም ውስጥ እንደነበር ቪዲዮ እየከፈትኩ አሳየው ነበር እና ውብዬም ትንሽ ትንሽ ካወቅሽ አላውቅም ያኔ እና እንደዚህ ያስኩትና እኔ ልጅ ለመውለድ ባሰብኩበት ሰዓት አይደለም የወለድኩት፣ አልዬ ስላጫወትኩት ግን መጣ ልጅ እና እንደምታደርገው አድርገው። እኔ አይደለም እሱን ላሳድግ፣ እኔ እንኳን ለማደግ ገና ብዙ እየተተረተርኩ ያለሁኝ ሰው ነኝ። እግዚአብሔር ስጦታ ሲሰጣችሁ በቃ እሱ ይችልበታል፣ ያደርገዋል፣ ያሳድጋል። ያ ቢጫ ነገር በሳምንት ጠፍቶ ቅዳሜ መለሱኝ፣ ሳምንት ቅዳሜ አስገርዤ ዶክተሮች እስኪደነቁ ድረስ ነገሮች ተለዋውጠው፣ ይህን ምስክርነት አልዬ ስለሚያውቅ በግልጽ ነው የምነግራችሁ። እግዚአብሔር ስጦታን ከሰጣችሁ እሱ እንደሚያደርገው ያደርገዋል። ተውለት፣ ጌታን ተውለት። አንዳንዴ እኮ እየታገልን እኛ ከእግዚአብሔር በላይ ለልጆቻችን የምናስብ ይመስል በጣም እንታገላለን። ትግላችን እንደውም ከመስመር ያስወጣቸዋል። አንዳንዴ በጣም ብዙ እኔ ቤተሰቦቼ እኔን ለማሳደግ ያደረጉት ትግል በጣም ከመንገድ አስወጥቶኛል። መጥፎ ዱርዬነት ውስጥ ገብቻለሁ። ግን እግዚአብሔር ስጦታ ሰጥቷቸዋል። ለእግዚአብሔር ተውለት፣ ተውለት። እናንተ የቀመሳችሁትን ኢየሱስ ቀምሰው እንዲያድጉ ተውለት ለሱ። እናንተ የምታገለግሉትን ጌታ እያገለግሉ እንዲያድጉ ተውለት፣ ለሱ ተውለት። አንወራጭ። ታውቃላችሁ ዋናተኛ life saver ይባላል ሲሉ ነው የሰማሁት ሰባኪዎች። እና ውሃው ሰጥሞ ሲወራጭ ጸጥ ይሉታል አሉ። መወራጨቱ እስኪያቆም ለምን ያንንም ነው ይዞት የሚቀጥል እና ልክ የመጨረሻ ትንፋሹን እንደጨረሰ ሰው ተውለት፣ ለሱ ተውለት። እንደ አብርሃም ያ ውድ ልጁ አይገርማችሁም? አብርሃም በጣም እኮ ነው የምደነቀው በአብርሃም። ባዮሎጂ በማይፈቅድበት ዘመን እግዚአብሔር ልጅ ሰጥቶት ያ አንድ ልጁ ያውን በምስጋና ቀን ልጅህን አምጣ አለው። ምን አይነት ነገር ነው? አብርሃም የማይታየውን በማየት የተካነ ድንቅ የእምነት አባት ነውና ከሚታየው ስጦታው ይልቅ የማይታየው ስጦታውን የሰጠውን እግዚአብሔርን ትኩር ብሎ አይተውልና ስጦታውን ለሰጪው ለመመለስ ምንም አልተግደረደረም። አሁን እኔ ብሆን ናታንን ስጠኝ ቢለኝ እንደዚህ አይነት ድምፅ ብሰማ በአራቱም አቅጣጫ እቃወማለሁ። በልጄ ላይ የተነሳ መንፈስ፣ በልጄ ላይ የተነሳ መንፈስ በአራቱም አቅጣጫ ልቀቅ። እንደዚህ ነው የምንለው። ለምን አያችሁ? ስጦታው ከሰጪው በልጦብኛል።
ዜዶ አንተ ትላለህ፣ አንተ ትላለህ፣ አንተ ትላለህ።
ስጦታው ከሰጪው ሲበልጥ ለልጄ ያለኝ ፍቅር ስለምታ ለምን መሰላችሁ? አሁን ስለ ልጅ ብቻ አይደለም እያወራሁኝ ያለሁት። አንዳንዴ እግዚአብሔር ስጦታ ይሰጠንና እንድንሰጠው ይፈልጋል። አይገርም? በቃ የእግዚአብሔር ባህሪ ነው፣ ባህሪው። ለምን ስትሉ እግዚአብሔር ቀናተኛ ነው። ወደ ልቡ ጠጋ እንድትሉለት ከሰጣችሁ ስጦታ በላይ እሱን እንደምትወዱ ማየት ይፈልጋል። Okay፣ ማየት ይፈልጋል። ግን አብርሃም ይስሐቅ ላይ ቢላ ለማንሳት፣ ይስሐቅን መሰዊያው ላይ ለማጋደም ቀናትን አላሰላሰልም። እናቱ ሳራን አላማከረም። ከሳራ ከይስሐቅም በላይ እግዚአብሔር ላይ ይተማመናል። እንደውም አዲስ ኪዳን ላይ መጥቶ ልጁ መስዋዕት አድርጎ ያ አመዱን መልሶ ይስሐቅን አድርጎ እንደሚሰጠው ያውቃል። አይገርም? ከልጆቻችን ከስጦታችን በላይ እግዚአብሔርን እወቁት። ከስጦታዎች እግዚአብሔር ከሰጠን ነገሮች በላይ አይኖቻችን እሱ ላይ ይረፉ፣ ይረፉ እሱ ላይ። ካልሆነ እንፈራለን። በነገራችን አይናችን ያነሳን ቀን እንፈራለን። አንድ ጊዜ አሉ አንድ ወታደር የማረካቸውን፣ ያው ምሳሌ ማብዛት እወዳለሁኝና የማረካቸውን ምርኮኞች አንድ እድል ሰጠ አንዱን እና በጣም የሀገሩ ሕዝብ ባለበት ምርኮኛ ነው፣ ወታደር ነው። አንድ እድል ልስጥህ አለው። ንጉሥ ሆይ ሺህ ዓመት ይንገሱ፣ የሰጡኝ እድል ምንድን ነው አለው እና አንድ ብርጭቆ ውሃ እሰጥሃለሁ፣ ያ ውሃ ሳይደፋ እዛ አድርሰህ ካመጣ በህይወት ትኖራለህ አለ። አትሰዋም፣ በህይወት ትኖራለህ አለ። እሺ ንጉሥ ሆይ ብሎ ውሃውን ይዞ ይሄዳል። በዚህ በኩል አንተ ወራዳ ተማርከ ብቻ ብዙ አይነት ስድብ፣ የዘረኝነት ስድብ ይሰደባል። በዚህ በኩልም አንዳንድ ደጋፊዎች ደግሞ አሉ፣ በርታ የሚሉ አሉ። በዚህ በኩል ደግሞ አንተ የሞት ትሰየፋለህ የሚላል። ውሃውን ደርሶ ይዞት መጣ። ንጉሱ በጣም ተገረመ። ከዚህ በፊት በጣም ለብዙ ሰዎች ይህንን እድል ሰጥቼ ነበር፣ ውሃው ተደፍቶባቸዋል፣ እንዴት አንተ ግን ሳትደፋ ይዘህ መጣህ አለ። ንጉሥ ሆይ ሺህ ዓመት ይንገሱ፣ የኔ ህይወት ያለው ተቃዋሚዎችም ደጋፊዎችም ጋር አይደለም፣ የኔ ህይወት ውሃው ላይ ነው፣ አይኔን ከውሃው አልነቀልኩም አለ። አይኖቻችንን ከኢየሱስ ላይ አንንቀል። ለምን? ህይወታችን ያለው እሱ ጋር ነው። Destiny ያችን ያለው እሱ ጋር ነው። ምንም አይነት ድካም ውስጥ ልትሆኑ ትችላላችሁ። By the way ቅድም ፓስተር ሲናገር ከሰማችሁት ኃጢአተኛ ሆነህ ነው የተወለድከው ሲባል በጣም ብዙ ግራ የተጋባችሁ ሰዎች ልትሆኑ ትችላላችሁ። ለዛም እኮ ነው መጽሐፍ ሲናገር በአንዱ በደል በአዳም አይደል፣ በእሱ ምክንያት ኃጢአት ወደ ዓለም ገባ ይላል። Okay፣ በምን ምክንያት? በመወለድ። Okay፣ ምንድን ነው? በምንድን ነው? በመወለድ ነው። ሁሌ ላለውኝ ሰው ሁለቴ ከተወለደ አንድ ሞት ይሞታል። አንዴ ከተወለደ ሁለት ሞት ይሞታል። ምን ማለት ነው? አንድም ከወላጆቹ ሁለትም ከእግዚአብሔር ሲወለድ የሚሞተው አንድ የስጋ ሞት ነው። አንድ ጊዜ ግን ከስጋ ወላጆቹ ከተወለደ ሁለት ሞት ይሞታል። አንድም የስጋ ሞት፣ ሁለትም የዘላለም ሞት። ታዲያ ከዘላለም ሞት ማምለጫው መንገድ ምንድን ነው? መወለድ ነው። መወለድ ነው። አንዳንድ ሰው ከኃጢአት ለማምለጥ ታውቃላችሁ፣ አዲስ ዓመት ይጠብቃል። እስኪ ዘመን ይለወጥ እንቁጣጣሽ ላይ እኔ ይላል። የቅድሙን ርዕስ እንትን ብዬ ሌላ ተጨማሪ እያወራሁላችሁ እንቁጣጣሽ ላይ እኔ አዲስ ሰው ነኝ። ከዚያስ የባሰበት ሆኖ እንቁጣጣሽ ላይ በኃይል ይጀምራል። እስኪ ደግሞ የቤቴን ቀለም ልቀይረውና አብሮ መንፈሱም ይቀየራል ብሎ የቤቱን ቀለም ይቀይራል። እስኪ ደግሞ ወይ ሰፈር ቀይሬ ልሞክረው፣ ከ24 ወደ 25 ልግባና እቀየራለሁ። No፣ እንደዛ አይደለም ለውጥ። ለውጥ በአእምሮ መታደስ ነው። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ሀገር ብትቀይር ሰፈር አይደለም ፕላኔት ብትቀይር አትለወጥም፣ ይሄ ካልተቀየረ። እና ወዳጆች ምንም አይነት ድካም ውስጥ ልትሆኑ ትችላላችሁ። መቀየር፣ መነሳት፣ ማምለጥ፣ መፈታት ትችላላችሁ። ሳራ ሮሜ 12 የሚናገረው ስለ አዲሱ ኪዳን ሳይሆን በብሉይ ኪዳን የመጣ typology ነው የሚያወራው። እሱን ማውራት እንችላለን በኋላ። እና በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህንን ነው የምላችሁ። ተባረኩልኝ።
ጸጋና ሰላም ይብዛላችሁ። ውቤ ልትጨምር አስባለች መሰለኝ።
ግድ ነው።
አይ አይደለም፣ ፓስተር ይሄድ እንዴ?
አለው አለው። አይ ማስታወቂያዋን እንታይ ነው። አንቺን ላስፋሽና manage ም አድርጊ፣ manage ም አድርጊ፣ moderator ም ነሽ።
ፓስተር እንትን በል።
ዙፋን ያምርብሻል። አውቄ ነው።
የእኔ ጉድ ልበል ልናገር። እሺ እና ተገለጣ በቪዲዮ ታዲያ። ታወራኒ በቪዲዮ።
እሺ። ምን አለ ዛሬ በቤቴ እንኳን ስልጣን ቢኖረኝ ዛሬ። እሺ።
እኔ ማለዳ ላይ እያወራሁኝ ስለ satisfaction እያወራሁኝ ነበርና ክርስቲያን ማለት በጣም ብዙ ጊዜ ማለት ነው የሚመጡ ነገሮች ብዙ surprise አያደርጉንም። ማለት የምናያቸው ነገሮች ማለት ነው። Anything በህይወታችን ቢመጣ ፓስተርዬ ምንም surprise አያደርገንም እና surprise የማያደርገን ግን ነገርየው secular ዓለም ያለው ሰው surprise አድርጎት ወደኛ ሲመጣ surprise የማያደርገው ምክንያት ለምንድን ነው ብዬ ሳስብ already አንዴ በክርስቶስ ኢየሱስ surprise ሆነናል፣ satisfied ሆነናል። ማለት ሌላ surprise የለንም እኛ። በቃ የኛ surprise የተፈጸመው፣ የኛ satisfaction የተፈጸመው በልጁ በክርስቶስ ኢየሱስ። በቃ ያኛው ነው የኛ ልኬታችን፣ ያ ነው የኛ ስፌታችን፣ ያ ነው የኛ ጥግ ማለት ነው። እና ለዛ ነው አንዳንድ ሰው በጣም በብዙ በሚያስደነግጥ መንገድ ያልፍና ፓስተርዬ እንዴት ነህ ስትለው still የሚያወራው ስለ ኢየሱስ ነው። አሁን እዚህ እንኳን ይሄ ቲክቶክ እንኳን ከተጀመረ ፓስተር ስንት አይነት ታሪክ ሰማን። ያለፉትን ነገር ሁሉ አልፈው ግን የሚያወሩት ስለ ኢየሱስ ነው። ከባባድ ነገር እያለፍን still የምናወራው ስለ ኢየሱስ ነው። Problem ም surprise አያረገንም፣ መልካምም ነገር surprise አያረገንም። የኔና የእናንተ surprise ወይም ደግሞ satisfied የሆንበት አንድ ነው፣ በልጁ በክርስቶስ ኢየሱስ። እና ለዛ ነው በኢየሱስ ብቻ ነው surprise የምንሆነው። ለዛ ነው የማያልቅ ርዕስ የሆነብን ማለት ነው። እና ማለት የነገር መምጣት የነገር መሄድ አይደለም። በቃ የሚመጣው ነገር ከእግዚአብሔር እንደሆነ እናውቃለን። የሚሄደውም ነገር በእግዚአብሔር ፍቃድ እንደሆነ እናውቃለን።
Come on.
እና ታስታውሳለህ መጽሐፍ ሳሙኤል ላይ ሁለት ሴቶች ያሉ አይደል ፓስተርዬ? አንደኛዋ ፍናና አንደኛዋ ደግሞ ሀና ይላላ። አሁን በሁለቱ መካከል ያለው ነገር ምንድን ነው? ሀና አላትም የላትም ትኩረቷ አንድ ነው፣ focus ዋ አንድ ነው፣ objective አንድ ነው። በቃ satisfied የሚያደርጋት ነገር የ somebody መምጣት አይደለም። የእግዚአብሔር ክብር እንዴት አድርጎ ይገለጣል ነው። የእግዚአብሔር ስራ እንዴት አድርጎ ይሰራል ነው። የፍናና satisfaction ግን ሌላ ነው። የፍናና satisfaction የልጆች መብዛት ነው። የእግዚአብሔር ክብር መገለጥ አይደለም። ገብቶሃል አይደል? ህዝቡ እንዲያርፍ አይደለም። የእሷ satisfaction እሱ አይደለም፣ የልጆች መብዛት ነው። እና ለዛ ነው እኮ ሊሰግዱ ሲወጡ የአና objective እግዚአብሔርን ማክበር ሲሆን የፍናና objective ግን አናን ማስመረር ነው። እግዚአብሔር በከፈተላት ማህፀን አናን ታበሳጫት ታስመርራትም ነበር ይላል። ሀና ግን objective አንድ ነው በቃ። ለዛ ነው ገና ሳሙኤል ሳይመጣ ከእግዚአብሔር ተቀብዬዋለሁ፣ የምትሰጠኝን ነገር ሁሉ መልሼ ለአንተ እሰጣለሁ። ለዛ ነው ያለን ነገር ሁሉ ለእግዚአብሔር እንደሆነ የገባን ሰዎች ነው። ምክንያቱም satisfied በክርስቶስ ኢየሱስ ሆነናል። አለኝ ብዬ የምቆጥረው ነገር የለም። አንድ ሁለት እንደዚህ እንደዚህ ብለን የለም። ምክንያቱም በልጁ በክርስቶስ ኢየሱስ ሁሉ ተቆጥሮልናል። እኛ ከምናስቆጥረው በላይ እሱ ያስቆጠረልን ስለሚበልጥ፣ እኛ ከምናደርገው በላይ በእርሱ የተደረገልን ስለሚበልጥ ማለት ነው። ስለዚህ አፎቻችንን ስንከፍት ከኢየሱስ ውጭ ልናወራው የምንችለው ነገር የለም። We don't have any፣ በቃ የለም። ምክንያቱም በቃ ገብቶናል። ለዛ አይደል ኢሳያስ እኮ ይላል ፓስተር፣ በቀደም አንተ ቤት ስለው ነበር። ገና ኢሳያስ 53 ላይ እኮ ይላል ምን አይነት አምላክ ነው ያለን? ምን አይነት ጀግና የሆነ ጌታ ነው ያለን? ገና ዘፍጥረት ላይ ሰውን ማለት ነው ፓስተርዬ፣ ሰውን በመልካችን እንደ ምሳሌያችን እናበጅ ብሎ እስትንፋስን እፍ አድርጎበት ያበጀው ሰው ኢሳያስ 53 ላይ መጣና በነቢዩ ሲናገር ምን ይላል?
የፈጠረው ሰው፣ እስትንፋስን ያበጀለት ሰው እጁን በአምላኩ ላይ ያነሳ ሊገርፈው፣ እጁን በአምላኩ ላይ ያነሳ ሊመታው፣ ሊያሰቃየው፣ ሊገለው፣ በመስቀል ላይ ሊያደርገው። በቃ እናየው ዘንድ እንኳን ደም ግባት የለውም። የተመታ፣ የተገፋ፣ የተናቀ፣ በሰዎችም ደግሞ የተጠላ ይላል አይደለም? እንደሚታረድ በግ በሸላቾቹ ፊት ዝም እንደሚል ይላል። ፈጣሪው በፍጡር እጅ ተመታ፣ በፍጡር እጅ ተገረፈ። ለዛ ነው ሁሉን ነገር በመስቀል ላይ ከጨረሰልን በኋላ በክርስቶስ ኢየሱስ satisfied አደረገን። በልጁ በክርስቶስ ኢየሱስ satisfied ሆነናል። በመስቀሉ ስራ satisfied ሆነናል። ስለዚህ የሚመጣው ነገር አያስደንቀንም። በኢየሱስ ተደንቀን አብቅተናል። በቃ መገረሚያችንን ወስዶታል። I think እኔ መገረሚያዬን ወስዶታል። እኔ ማለዳም ስል ነበር። I think እኔ መገረሚያዬ ተወስዷል። እውነት ምንም ማለት አንቺ ምንም አታስቢም ይሉኛል ሁል ጊዜ። መገረሚያዬ ተወስዷል። በቃ በጣም የሚያስገርመኝ ነገር አምላክ ሰው ሆነ። በጣም የሚያስገርመኝ ነገር እኔና እናንተን ኢየሱስ ማዳኑ፣ እኔና እናንተን መታደጉ ያስደንቃል። ከዛ ውጭ ምንም ምንም አሁን የምንለውን ነገሮች እያንዳንዱን ማለት ነው፣ ማግባት፣ መውለድ፣ ከእንደገና ደግሞ የሆነ ገንዘብ የሆነ ምናምን የምትሉትን born again ብንሆንም ባንሆንም anyone የሚኖረው life ነው። እኔና የእናንተ life ግን ከዛ የዘለለ ነው።
አሜን።
በአብ ቀኝ በሰማያዊ በረከት የተባረክን ነን።
አሜን።
የኔና የእናንተ በረከት ሰማያዊ ነው፣ በአብ ቀኝ ማለት ነው። ስለዚህ በቃ በክርስቶስ ኢየሱስ satisfied ሆነናል። Satisfied ሆነናል። የማያልቅ ርዕስ ነው። እስቲ ፓስተርዬ እንደው ሁሌ እየመጣ ረጅም ሰዓት ትቀመጣለህ። ረጅም ሰዓት ስትቀመጥ ግን 7 ሰዓት ተቀመጥክም 10 ሰዓት ተቀመጥክም አንድ ነው topic ክ፣ ኢየሱስ። በቃ የለም። ምንም ብትፈልጉ ወዴትም ብትፈልጉ የለም። አንድ topic አለ፣ ርዕሳችን ኢየሱስ። 10 ሰዓት ተቀምጦ ኢየሱስ ይላል። ነገም ተመልሶ ሲመጣ ኢየሱስ ይላል። እንዴ ለፍጥረታዊ ሰው እኮ የሆነ normal አይመስልም። ነገም ስትመጣ ኢየሱስ ትላለህ። አሁን ማስታወቂያ ሰርተህ ደግሞ ትሄዳለህ አይደለም? እሱ የተሰራውን ማስታወቂያ እዛም ስትሄድ ደግሞ ኢየሱስ ነው።
ኢየሱስ።
ተመልሰንም ስንመጣ ኢየሱስ ነው።
ኢየሱስ።
መገረሚያችንን ወስዶት እኮ ነው። የለም፣ ምንም የለም፣ በቃ የለንም፣ ርዕስ የለንም። ርዕሳችን አንድ ነው፣ ኢየሱስ።
ሃሌሉያ። ሃሌሉያ።
እና ደግሞ እንደዚህ እንደሆንን ደግሞ አንቀርም። ሁላችንም አንድ ላይ ሆነን ልብሶቻችንን በበጉ ደም አጥበን በጉ ብርሃኑ በሆነላት ከተማ ላይ 24 hours ኢየሱስን ከፍ እናደርጋለን። የሚቀጥል ህይወት ያለን ሰዎች ነን።
Praise God.
አዎ፣ በጉ ብርሃን በሆነላት ከተማ በአንድ ቋንቋ ሆነን እናከብረዋለን። ክብር ለታረደው በግ ኢየሱስ ይሁንለት እያልን ከፍ እናደርገዋለን።
Amen. Come on, Come on. Amen.
ንጉሳችን በክብር በደመና ይመጣልናል።
አሜን።
ስለዚህ የማንለያይ ነን። እዚህ ጋር መጥተን ዝም ብለን ተቀምጠን የሆነ time ላይ የምንበታተን መንግስት የለንም። አንድ መንግስት ውስጥ ነው ያለነው። አንድ የፍቅር መንግስት ይባላል። ያኛው ደግሞ ይመጣል። ንጉሳችን ደግሞ ሊወስደን ይመጣና በጉ ብርሃን በሆነላት ከተማ ልብሶቻችንን በበጉ ደም አጥበን አንድ አይነት ለብሰን ኢየሱስን ከፍ እናደርገዋለን።
Praise God.
ክብር ለኢየሱስ ይሁን።
Praise God. Praise God.
አዎ፣ ስለዚህ እሱ ነው የሚያስገርመን። ያንን ነው የምንናፍቅ፣ ያንን ነው የምንፈልገው፣ ያ ነው የሚያጓጓን።
Amen.
ክብር ለታረደው በግ ኢየሱስ ይሁንለት እና
ይሁንለት፣ ክብር ይሁንለት።
ያ እንሰብርለታለን አለን የምንለው ያቺ ሴት አላት የምትለውን አይደል? የአልባስጥሮስ ሽቶን በፊቱ አመጣችና ስብር አደረገችው። አለን የምንለውን በፊቱ እንሰብርለታለን።
ሃሌሉያ። Praise God.
ሽቶ በባህሪ እኮ ፓስተርዬ ሲሰበር እኮ የቤቱን ጠረን ነው የሚቀይረው።
Amen.
አንዳንዶቹ እኮ ሌሎቹ ደቀ መዛሙርት እኮ maybe ስትሰብር ላያዩ ይችላሉ፣ ግን smell ያደርጉታል። ምንድን ነው የተለየ መዓዛ እዚህ ቤት የገባው ነው የሚሉት ሽቶ ሲሰበር። ሌላውን የሚያውደውን ነገር እንሰብርለታለን። ክብር ለኢየሱስ ይሁንለት።
አሜን።
እንሰብርለታለን። ልክ እኛ ስንሰብርለት ሌላው ሽታውን አይቶ ይመጣል።
Come on.
ልክ እኔ እናንተ ስንሰብርለት፣ ለእኔና እናንተ ለኢየሱስ ብለን አለን የምንለውን ስንሰብርለት ይመጣል። ትውልድ ይመጣል፣ gather ያደርጋል። ምንድን ነው የተፈጠረው እዚህ ጋር እያለ ይመጣል።
Praise
አዎ፣ እና አለን የምንለው ሁሉን ነገር ነው በቃ የምንሰብርለት ስለሚገባው።
Amen. አሜን።
እና ኢየሱስ ጌታ ነው።
አሜን።
ፓስተር ብዙ አወራሁ።
አሜን።
ብዙ አወራሁ መሰለኝ።
አሜን። አላወራሽም እንጂ በሰልን እኮ። ክብር ለኢየሱስ። Praise God, my God። ክብር ለኢየሱስ ይሁን። ሃሌ